Naseeha Islamic Media. Naseeha Islamic Media. Subscribe.
ለትንሽ የፖለቲካ ትርፍ እንኳን አንለውም፣ የሆነ ልበላ እችላለሁ በሚል ምክንያት ብዙ ደረጃ ብዙ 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 ነገር ውስጥ የሚገባ ህዝብ ያለባት ሀገር ኢትዮጵያ ነች። በጣም ትልቁ ነገር ድሃ አይታመንም። እውነት ለመናገር ብዙ ጊዜ ድሃ በልቶ ለማደር ሊዋሽ ይችላል፣ ሊያታልል ይችላል፣ ብዙ ነገር ሊሰራ ይችላል። እች ሀገር ምንም ነገር የላትም። እች ሀገር ያላት ነገር ቢኖር ጉራ ብቻ ነው። በጣም ጉረኛ ህዝብ አላት። በጣም ወረኛ ህዝብ አላት። ክፋተኛ ህዝብ አላት። ዘረኛ ህዝብ አላት። ከሰው በልጦ መታየት ብቻ ህይወት የሚመስለው ተቆጥሮ የማይዘለቅ ህዝብ አላት። ያላት ይሄ ነው ኢትዮጵያ። ከሰው በልጦ ለመታየት ማንኛውንም ነገር ያደርጋል። ለመብላት፣ ለመጠጣት፣ ቤት እንዲኖረው፣ መኪና እንዲኖረው፣ አማርጦ እንዲበላ ማንኛውንም ነገር ያደርጋል። ከሰው አንድ ግቢ ውስጥ የሚኖሩ 15 10 ሰዎች ቢኖሩ ከዛ ግቢ የቤቱ በር የተለየ እንዲሆንለት ማንኛውንም ነገር ያደርጋል። ውስጡ ባዶ ነው። ትልቅ ሆኖ ለመታየት ወይም በልጦ ለመታየት በጣም ይወዳደራል፣ ይፎካከራል። ውስጡ ምንም ነገር የለም። የኢትዮጵያ ሕዝብ ሃይማኖት የሚባለውን ነገር የለውም። ሃይማኖት የለውም። ሃይማኖት ያለው ሕዝብ እንደዚህ አይደለም። እኔ ለመግለጽ በሚከብደኝ ሁኔታ ብዙ ሰዎችን እመለከትና እኔ ከማን ጋር ነው መኖር የምችለው የሚለው ነገር ራሴን እጠይቃለሁ። ምክንያቱም ከማንኛውም ሰው ጋር አመለካከቴ ሊገጥምልኝ አልቻለም። ሊገጥምልኝ አልቻለም። ሰዎች በጣም ጉረኛ ናቸው። ሰው እንዲያደንቃቸው ይፈልጋሉ። ሰው እንዲያያቸው ይፈልጋሉ። ሰው እንዲያሞግሳቸው ይፈልጋሉ። ሁሉ ነገራቸው ለሰው ነው። ከሰው በልጠው መታየት ይፈልጋሉ። ለሰው ማሽቃበጥ ይፈልጋሉ። ለስርዓት፣ ለዘረኝነት፣ በአጠቃላይ ለሆዳቸው መውጣት መውረድ ይፈልጋሉ። ምንም እውነት በቃ የፈለገ ነገር ይምጣ ይሄ ትክክል ነው ወይም ይሄ ትክክል አይደለም ለማለት የሚል ሰው ለማግኘት በጣም የከበደበት ሰዓት ሆኗል። እውነቱን የምትናገር ከሆነ ገገማ መባል ተጀምሯል። አንተ እኮ ትናገራለህ እንጂ በጣም ብዙ ደረጃ ላይ ትደርስ ነበር፣ ግን ትናገራለህ ይሏል። እውነት ትናገራለህ፣ ስለዚህ አደገኛ ነው፣ በቃ የትም መሄድ አትችልም የሚባልበት ዘመን ላይ ነው ያለን። ለሰዎች ሰዎች ምንም መጥቀም አይችሉም። ሰው እንዴት ለሰው ይጠቅማል? ራሱን ራሱ መጥቀም በራሱ ላይ ዋስትና የሌለው የሆነ ሸክላ ነገር እኮ ነው። ምን ይጠቅማል ሰው? ሰው ለሰው መጥቀም አይችልም። በራሱ ላይ እንኳን ራሱን ቻይ አይደለም። አላህ Subhanahu Wa Ta'ala የረዘቀውን ይበላል፣ የፈቀደለት እድሜ ድረስ ይኖራል። የሰጠውን መጥኖ የሰጠው ልጆች በሱ ፍቃድ በራሱ ፍላጎት ሳይሆን መጥኖ የሰጠውን ልጆች ያሳድጋል ከቻለ ማለት ነው። አሳዳጊ መሆን ከቻለ አላህ በከተበለት ሁኔታ ይኖራል። በራሱ መኖር አይችልም። የሚመጣበትን አደጋ በራሱ መከላከል አይችልም። ወደ አደጋም በራሱ መሄድ አይችልም። ወደ ተከተበለ ወደ ተጻፈለት ነው የሚሄደው የሰው ልጅና ይሄ በራሱን ቻይ ያልሆነ ህዝብ አደነቀህ አላደነቀህ ምንድነው ትርጉሙ? ራሱን ቻይ የሆነው ጌታ እሱ እንዲወድልህ ለምን ትክክለኛ ነገር ላይ አትቆምም? እኔ ለመናገር ግራ ነው ይገባኝ። ኢትዮጵያ ውስጥ እኔ ኢትዮጵያ ውስጥ ፖለቲካ የሚባለው ነገር አለ ለማለት ይከብደኛል። ምንድነው የፖለቲካ ፍቺው ራሱ ጠፋብኝ። ፖለቲካ እኮ principle ነው። እኔ ማውቀው ፖለቲካ principle ነው። ንጉሱ ይከተሉት የነበረው የፖለቲካ system የንጉሳን የ royal family የተለያየ እኛ ማናቃቸው የሉም አይደለም። ሌላ በእነሱ ስም የተሰየሙ ነገሮች ሁሉ ወድመዋል። ደርግ ሲጠቀምበት የነበረው የፖለቲካ system የለም። ህወሓት ድራሹን ያጠፋው አይደለም። ሌላ አንተ ደርግ ነበር እኮ እያለ ሰው አስተሳሰቡን ብቻ አይደለም ሰዎቹን በሙሉ ነው ለማጥፋት የሞከረው። ብልጽግና ደግሞ የህወሓት ቁንጮ ሰዎችን ምናምን አስሮ እኛ ከደሙ ንጹህ ነን አናቃቸውም ህወሓትን ምናምን ብሎ አዲስ ራሱን ማለት ነው ልክ እንደ እባብ ቆዳውን ገሽልጦ በቃ እኛ ከደሙ ንጹህ ነን ምናምን አለና ለትግሬዎቹ ብቻ ምናምን ሰጥቶ ተለውጠናል ምናምን አለና ሌላ principle አመጣን አለና ስሞች ምናምን ምናምን ቀያየረ። ፖለቲካ እኮ ስም መቀየር አይደለም። ተጨባጭ የሆነ አንድ ስርዓት ሲለወጥ ተጨባጭ የሆነ ለውጥ ነው የሚያስፈልገው። የአንድን ሰው የፖለቲካ አመለካከት እኮ ለመቀየር በጣም ብዙ ብዙ ነገር ያስፈልጋል። ብዙ ብዙ ነገር ያስፈልገዋል። ቢያንስ ቢያንስ የነበረውን ስርዓት፣ አብሮት የነበረውን ስርዓት የማይደግፍ፣ የማይዋጥለት፣ በዛ ስርዓት ብዙ ጊዜ ማስጠንቀቂያ የሚሰጠው፣ በግድ የሚሰራ፣ በቃ አልዋጥ ያለው፣ የዛ ስርዓት አካሄድ አልዋጥ ያለው ሰው እንኳን ብትይዘው ጥሩ ነው። ደም በደም ሆኖ ነስር በነስር እስከሚሆን እየተጋጋጠ የህወሓትን ፖሊሲ ሲያስፈጽም የነበረ ሰውዬ እኮ ነው ተለውጫለሁ እያለ ነው ያለው። ብዙዎቹ ምን 100% የለም እኮ። እና በጣም አደገኛ ነው። ፖለቲካ የለም። ስለዚህ ህወሓት ሲያራምድ የነበረው የዘረኝነት ፖለቲካ ነው። የኛ ሀገር ፖለቲከኞች ሰዎች ሲደግፏቸው ኢትዮጵያዊ ይሆናሉ። ስለ ኢትዮጵያ ይጨነቃሉ፣ ስለ ኢትዮጵያ ያወራሉ፣ ኢትዮጵያ ኢትዮጵያ ይላሉ። ሰዎች ሲደግፏቸው፣ ሰዎች ተሳስታችኋል ሲሏቸው እጥፍ ይሉና ወደ ዘራቸው ውስጥ ይገባል። መጨረሻ መግቢያ ቋታቸው ዘር ነው። በጣም የሚያሳፍረው ደግሞ ኢትዮጵያ ልቆረጥልሽ ልፈለጥልሽ ምናምን አንድ ኢትዮጵያ ምናምን ይሉና መጨረሻ ላይ ወደ ዘር ይሄዳሉ። ኢትዮጵያ ውስጥ ያለውን ሁኔታ ለማስተካከል ኢትዮጵያ ውስጥ ያለው ሁኔታ ማስተካከል የሚችል በራሱ የሚተማመን፣ የስልጣን ጥማት ያለው ሳይሆን፣ ስልጣን ላይ ለመቆየት የሚፈልግ ሳይሆን፣ ኢትዮጵያ ውስጥ ያለውን የኢትዮጵያን ሕዝብ ሕይወት የሚቀይርና የኢትዮጵያ ሕዝብ በአንድነት ሊኖርባት የሚችል ሀገር ለማድረግ ቆርጦ የተነሳ መሪ ነው ኢትዮጵያ ውስጥ የሚያስፈልገው። የፖለቲካ system ነው ኢትዮጵያ ውስጥ የሚያስፈልጋት። የሚቆይ፣ በቃ ተመርጫለሁ ምናምን፣ በምርጫ አልደራደርም፣ ከ4 ዓመት በኋላ እንነጋገር ምናምን ብሎ የሚናደድ አይደለም። ምን እሱ አይደለም የሚያስፈልገው። የስልጣን ዘመኑን ሳይሆን የሚቆጥር ሳይሆን ስልጣን ኢትዮጵያ የሚያስፈልጋት ሰዎች ተከባብረው የሚኖሩባት ሀገር መሆኗ ነው። ዋናው ኢትዮጵያ የምትባለው ሀገር እንድትኖር የሚያደርግ። ኢትዮጵያ ውስጥ ኢትዮጵያውያኖች እንዳይከባበሩ ወይም ኢትዮጵያ ውስጥ አብረው እንዳይኖሩ በጣም በሚያሰቅቅ ሁኔታ፣ ባልተለመደ ሁኔታ እርስ በርሳቸው የሚገዳደሉበት ምክንያት ምንድን ነው? እኔ ብዙ ጊዜ እናገራለሁ። አንድን ነገር ሁለት ሰዎች ሲጣሉ ገላጋይ ሆነን ስንገባ ወይም ደግሞ ልናስታርቅ ስንል ምንድን ነው መነሻችሁ ነው የምንለው። ዝም ብለን ዘው አንልም፣ መሀል አንገባም። ለዚህ የዳረጋችሁ ምንድን ነው? ለዚህ ችግር የተዳረጋችሁበት ምክንያት ምንድን ነው ብለን ነው የምንጠይቀው። ከዛ በኋላ የችግሩን መነሻ ይዘን ነው ከሁለቱም አዳምጠን ኢትዮጵያ ውስጥ እየተገዳደለ ያለው ወይም ተገዳደለ እያልን የምንሰማው በሃይማኖትና በብሔር ነው። ብሔር ተኮር፣ ሃይማኖት ተኮር ነው። እስካሁን ድረስ ሀገሬን ኢትዮጵያን ብሎ ለሀገሩ አስቦ ለሀገሩ ተቆርቁሮ ሲጋደላል ማንንም አላየንም። እኛ እንደ ሙስሊም ብሔረተኝነት በጣም አስጠያፊ ቆሻሻ መሆኑ ተነግሮናል። ቆሻሻ አይደለም ያውም የተባለው ጥንብ። አንድ ሰው ቆሻሻ ግቢ ውስጥ በፌስታል ወይም በማዳበሪያ ወይም በሆነ ነገር አስቀምጦ ቆሻሻ አንሺ እስኪመጣ ድረስ ማቆየት ይችላል። ቆሻሻ ነው፣ የተጠራቀመ ቆሻሻ ነው። ጥንብ ከሆነ ግን አይችልም፣ ይሸታል በጣም። በዚህ ነው የተገለጠው ዘረኝነት። አለቀ። ስለዚህ ሙስሊም ሆኖ ዘረኛ ከሆነ በጣም ቆሻሻ ጥንብ ነው ይሄ። የዘረኝነት መገለጫ ምክንያቶች አሉ። ነቢያቶችን ሁኔታ ስንመለከት ሰዎች በውዴታ ምክንያት፣ በውዳሴ ምክንያት፣ ወደድኩት በማለት ምክንያት ነው አይደል ደረጃ ከፍ ከፍ እያደረጉ ወደ ፈጣሪነት የአላህን ብቸኛ አምላክነት ለሌሎች የሚያጋሩት እኮ ወድ ነው ብለው ነው። ነብዩን አምላክ እስከ መሆን የሚያደርሱት በውዴታ ምክንያት ነው። አንዳንድ ሰው ዘርን መውደድ ዘረኝነት አይደለም። ምኑን ነው የምትወደው ዘርህን? ቆይ ምኑን ነው የምትወደው? ቁመናውን ነው? መልኩን ነው? ቋንቋውን ነው? ማን ከለከለ? ምኑን ነው የምትወደው? ድሮ አትወደውም ነበር እንዴ? ዘርን እንድትወድ ያደረገ ህወሓት ነው እንዴ? ዘር አለህ እኮ ብሎ የነገረ ህወሓት ነው እንዴ? አባት አልነገር አንተ ማታውቅም ነበር እንዴ? እኛ እኮ የምናውቀው እኮ በህወሓት ዘመን ነው ዘረኝነትን። ዘርን መውደድ ምንድን ነው? ዘርን መውደድ ምንድን ነው? ዘር የሚባለው ቃል ነው። ዘር የሚባለው ነገር ለምሳሌ አማራ ትሆናለህ። አማራ እዚህ ጋር አለ፣ እዛ ጋም አለ፣ እዛ ጋም አለ አማራ እና አንተ አስቤዛ ትሸምትለታለህ፣ የወር ቀለቡን ትችለዋለህ፣ ቤቱን ልጆቹን ታስተምረህ ታስተዳድረዋለህ። ምንድን ነው መውደድ ምክንያቱ? የእሱ ቤት ኑሮ ያስጨንቃል? የመውደድህን ምክንያት ንገረኝ እስኪ። ታኖረዋለህ? ስለሱ ታስባለህ? አማራ ስለሆንክ አማራ ስለሆነ በልጠኸው ለመታየት ነው የምትሄደው። አማራ ነው ኦሮሞ ነው ምናምን የለም። ማንኛውም ሰው አንድን ሰው በልጦ ለመሄድ ነው የሚፈልገው። ሁሉም እሺ ኦሮሞ ነው፣ ኦሮሞ ስለሆነ አንተ ኦሮሞ ስለሆንክ በጣም ያስጨንቃል። እዛ ጋር እኮ ኦሮሞ አለ፣ ምን እየበላ ነው? ከኛ ሰፈር በላይ በኩል እኮ አንድ ኦሮሞ ሰው እያለ ቤቱ ምን ይበል ዘይት አለው፣ ጤፍ አለው፣ እየበሉ ነው፣ እየኖሩ ነው። እኛ እየበላን ነው፣ እዛ ጋር ያለው ኦሮሞ ከጎረቤታችን እየበላን ትላለህ። ለምን ታታልላላችሁ? ማንም ዘሩ ነው። ምን ስለሆነ ነው የምትወደው? የእናትህን ልጅ አትወድም። በአሁን ሰዓት ወንድም ወንድሙ ላይ ከባድ ከባድ ክፋት እየሰራ አይደል እንዴ? ምንድን ነው የምትለው? የኦሮሞ ብሔረሰብ ሆኖ በአባቱ ውርስ ፍርድ ቤት የቆመ የለም። የኦሮሞ ብሔረሰብ ሆኖ ባልና ሚስት ተጋብተው ፍርድ ቤት የቆሙ የሉም። አማራ ሆኖ ሁለቱም አማራ ሆኖ ምናምን ፍርድ ቤት የቆሙ የሉም። በአባታቸው በራሳቸው በንብረት በመሬት የተገዳደሉ የሉም። ቤተሰብ እኮ ነው። ብዙ ማታለል ጥሩ አይደለም። ማንም ዘሩን አይወድም። ዘሩ ስለሆነ አይደለም የሚወደው። በቃ ጥቅም የሚያገኝ ከሆነ ይወደዋል። ኦሮሞነቴን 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 ማለት ጥቅም የሚያስገኝ መስሎ ከታየው እኔ ከኦሮሞ በላይ ሞቴን ከኦሮሞ ጋር ያድርገው ይላል። ጥቅም የሚያስገኝ ከሆነ ባለፈው ፓርላማ ላይ ሲናገር ነበር። አካም አካም በዝቷል። ኦሮምኛ ተናግሮ ማያውቅ ወይም ኦሮሞን ማያውቅ ለምንድን ነው? ለምን እንደዛ ተፈጠረ? የሚጠቀም መስሎት ነው። በአካም አካም አይተን የለ እንዴ ትግሬዎቹን ዋ ዋይ ምናምን ሲሉብን ምናምን አመት። ምክንያቱም ታግለው የመጡት ሰዎች አይናቸው እውር ነው። በጣም ቂመኛና አስቀያሚ ናቸው። ያገኙትን ይገድላሉ። ህግ የሌለበት ሀገር ነው። ያሳስሩሃል። ቼናቸው ረጅም ነው። በቅኝ ግዛት ነው ኢትዮጵያን የያዟት። ስለዚህ ዋይ ሲል አንተ የነሱ መደብ ይመስልና ወይ ከነሱ ጋር ታግሎ የመጣ ነው ይጎዳኛል ብለህ ትፈራዋለህ። በዛ እያስፈራራ የኖረ ብዙ አለ። ስለዚህ ዋይ የሚለውን የትግሬዎች ቧ ምናምን የሚሉትን ነገር ተጠቀመበት ማለት ትግሬ መሆኔ ጠቀመኝ ብሎ ነው የሚያስበው። ለጥቅም ነው። ማንም አይወድም። እውነቴን ነው። አንድ ብሔረሰብ አንድ ላይ አንድ ግቢ ውስጥ አማራ፣ ኦሮሞ፣ ጉራጌ ምናምን አርገህ ስታኖረው የሚከባበረውን ያክል ጠቅላላ አንድ ግቢ ውስጥ ኦሮሞ ብታረገው መቀናናቱ መገፋፋቱ በጣም ከባድ። አማራ ብታረገው ሁሉንም እንደዛ፣ ጉራጌ ብታረገው ሁሉንም እንደዛ፣ አንድ ቦታ ላይ ብትሰበስበው ተስማምቶ መኖር አይችልም። መቀየጥ ክፉ አይደለም፣ ጥሩ ምንም ጉዳት የለም። በጣም ነው የሚያሳፍረው። አንድ የፖለቲካ system መንግስትንም ይታገል፣ ለለውጥ እየታገልኩ ነው መንግስትን ታግዬ መሳሪያ ነው የሚያዋጣኝ ብሎ ገባ። ይሄ መሳሪያ ነው የሚያዋጣኝ ብሎ የሚገባው እኮ ከህዝብ አይደል እንዴ የወጣው? ከጉድጓድ ነው እንዴ የወጣው? ከሰማይ ነው እንዴ ዱብ ያለው? ከህዝብ አይደል እንዴ የወጣው? ስለዚህ በእያንዳንዱ እንቅስቃሴ ማንኛውም የሰው ዘር የእሱን አስተሳሰብ ሊደግፍለት ይችላል። ካልደገፈለት የት አባቱ ነው የሚደርሰው? የት ይደርሳል? እኔ ፖለቲከኛዎች እኮ ግራ የገባኝ፣ እኔ ግራ ነው የሚገባኝ፣ የሆኑ ንጹሃን ሰዎችን ሰብስቦ በመረሸን ምን አይነት የፖለቲካ ትርፍ ነው የሚያገኘው? እውነት ለመናገር ያለ ትርፍ መቼም አንድ የፖለቲካ ድርጅት ከሆነ ማለት ነው ሽፍታም ይሁን መሪ ይኖረዋል እና ሊያተርፈው የሚችለውን ነገር ነው የሚሰራው። ህፃናቶች ይሁኑት አሮጊት ይሁን ሽማግሌ ይሁን ነፍሰ ጡር ትሁን ሰብስቦ በመረሸን በአሰቃቂ ሁኔታ እናት ያለው ነው ወንድም ያለው ነው። ዝም ብሎ ከሰይጣን አልተወለደ ወይም ደግሞ ከጫካ ዝም ብሎ ከእንትን አልፈለቀ። ስለ ሰው ማያውቅ አይደለም፣ ከሰው የተፈጠረ ነው።
እና እንደዚህ እያለቀሱ እናት ምናምን ልጅ ሽማግሌ ምናምን መስጊድ ገብቶ በመረሸን የእነሱ ደም በማፍሰስ እውነት ምን አይነት የፖለቲካ ትርፍ ነው የሚያገኘው? ዝም ብለን ቁጭ ብለን ለምን ትርፍ ነው ይህንን ያደረገው ብለን መመዘን ያስፈልጋል። ምን አይነት ትርፍ ፈልጎ ነው? እኔ በጣም አስቀያሚ ሀገር፣ መጥፎ ሀገር፣ ስርዓት የሌለበት ሀገር ብዬ ከማስበው ሀገር አንዱ ሀገራችን ኢትዮጵያ ነች። አሁን ወለጋ ላይ 500 ገና እኮ አላለቀም፣ አልታወቀም። 500 ሰው እንዴት ነው ግን ቁጭ ብለን ስናስበው 500 ሰው ግን ቀልድ ነው እንዴ? 500 ሰው የሰው ልጅ 500 ሰው እንደ ቀልድ ነው የተረሸነው። 500 ሰው ምን አይነት ነገር ነው? ምን አይነት ሀገር ውስጥ ነው ያለ ነው? እኔ በጣም ዘግንኖኛል። ምን አይነት ሀገር ውስጥ ነው ያለ ነው? ይሄ ማህበራዊ ትስስር ገጾችን ደግሞ ስንመለከት በጣም የሚገርም ነው። መርጦ አልቃሽ እነንትና እንደ ለጎንደሩ አላለቀሱም ነበር፣ ለወለጋ ሲሆን አለቀሱ። እኔ በተደጋጋሚ ነው የተናገርኩት። እባካችሁን አክቲቪስትነት አትችሉም፣ በቃ ሌላ ስራ ያው መናገር መተንፈስ ዝም ብሎ እንትን ማለት ደስ ሊላችሁ ይችላል። ምክንያቱም በቃ ዝም ብለህ ካልተናገርክ ስለምትፈነዳ። አንተ ግለሰቦች አለቀሱ አላለቀሱ አልቅሷል ስለጻፈ ለምን ዓላማ ነው እያንዳንዱ ሰው የሚጽፈው? ለምን ዓላማ ነው? እውነት ተቆርቁሮ ነው? የአማራ ብሔረሰብ የሆነ ሰው በሆነ ቦታ ላይ ሲገደል አማራ ተገደለ ብሎ እሪ የሚለው እውነት የነሱ ደም አሳዝኖት ነው? መሞታቸው አሰቅቆት ነው? ቤቱ እያዘነ ነው እያለቀሰ ነው? ወይስ ምን ዓላማ እንዳለው ታውቃለህ? ሲጽፍ ሲያለቅስ እንዳለቀሰ ነው የምትቆጥረው። ሙስሊሞች ተገደሉ ብሎ እሪ የሚለው እውነት ለሙስሊሞች ከልቡ ተቆርቆሮ ነው ወይስ ምንድን ነው? Like ምናምን share ምናምን ጎበዝ ፈልጎ ነው? ምን ታውቃለህ? ስለ ሰውየው ምን ታውቃለህ? እዚህ ጋር እኮ የሚጽፈው ማን እንደሆነ ምን እንደሆነ አታውቅም። ማን እንደሆነ ምን እንደሆነ አታውቅም። አለቀሰ አላለቀሰ፣ አዘነ አላዘነ፣ አንተ ምን አገባ? ምን ያስጨንቃል? እነንትና እንዴት የሰዎችን ሞት እነንትና አላዘኑም መርጦ አልቃሽ ናቸው፣ እነንትና መርጦ አልቃሽ ናቸው በሚል የማይረባ የመንደር ወሬ የሰዎችን ደም እንደ ቀላል ወደ ሌላ አስተሳሰብ ትወስዳለህ። ምን አገባ አንተ ስለ ሰዎች ማልቀስ? የተሰማህን ያለህን ነገር ብቻ ቁጭ ነው ማድረግ ያለብህ። እውነት ነገር ሰዎች እንዴት ነው የሚሞቱት? ወላ በብሔራቸው ወላ በሃይማኖታቸው እየተገደሉ ነው። ለዚህ ተጠያቂው ማን ነው? እኛ ኦነግ ሸኔ የሚባል እናውቃለን እንዴ? ምንድን ነው ኦነግ ሸኔ? ምን አገባን እኛ ስለ ኦነግ ሸኔ? ምን ያገባናል? ኦነግ ሸኔ አይደለም ለምን የፈለገ ምንም አይነት ስም ይሰጠው እኛ ምን አገባን? ኦነግ ሸኔ የሚባል ሊኖር ይችላል። ሌላ ሸኔ የሚባል ነገር ሊፈጠር ይችላል። ሌላ ሸንሸኔ ሌላ ነገር ሊወለድ ይችላል። ከጉድጓድ ወጥቶ ጸጉሩን ተሰርቶ ተቆጣጥሮ መሳሪያ ይዞ ነገ ስልጠና ሲወስድ በሆነ ቋንቋ ሲናገር ልናይ እንችላለን። ወደ አማራ ክልል ደግሞ ስንሄድ ሌላ። እኛ ቆይ ትግሬ፣ አማራ፣ ኦሮሞ ብቻ እናንተ ብቻ ናችሁ እንዴ እዚች ምድር ላይ ያላችሁት? እናንተን ስንቆጥር የእናንተን መፈንጨት የእናንተን አገር ማመስ ብቻ እያየን ልንኖር ነው እንዴ? ሌላ ዜጋ የለም? እናንተ ብቻ? ይነሳል ኦሮሞ ይላል፣ የሆነ ችግር ይፈጥራል። አማራ ይላል፣ የሆነ አክቲቪስት ይመጣና አማራ ምናምን ይላል። ትግሬ በዛ በኩል። ቆይ ምን እናርጋችሁ እናንተ? ስለ እናንተ ብቻ እንኑር እንዴ? ሁሉም ችግር የሚነሳው እናንተ ያላችሁበት አካባቢ። ኦነግ ይበል ወላ ፋኖ ይበል አረኛ። ስለዚህ በየመንደሩ ከሚደራጅ በየስርቻው በየጫጩ ከሚመጣ ማንኛውም አካል እኛ ስለሱ አይጨንቀንም፣ አይበርደንም፣ አይሞቀንም። ምክንያቱም መንግስት ስላለ ሀገሪቷ ላይ እኛ ምን ጠይቀው መንግስት ነው። ምን አገባኝ እኔ ስለ ኦነግ ሸኔ? ምን ይታጠቅ ምን ይሁን ኢመደበኛ መደበኛ ምን እኔ እንደዚህ አይነት ዲስኩር ምን ያደርግልኛል? ኢመደበኛ ምናምን መደበኛ እና መደበኛ ካልሆነ በቃ ማለቅ አለበት እንዴ ህዝቡ? የግዴታ ከመንግስት ወታደር ጋር የሚዋጋ ነው እንደምትፈልገው? መንግስት እኮ ራሱ አንዳንዴ ወጥታችሁ ስትናገር መካሪ እንኳን የላችሁም እንዴ? ምንድን ነው?
ኢመደበኛ ምንድን ነው? ኢመደበኛ እኛ ምን አገባን ስለ ኢመደበኛ ስለ መደበኛ? ምንድነው መሰሩት ነው እኮ እንዴ። እኔ እኮ ጠቅላይ ሚኒስትሩ 48 ሰዓት፣ 24 ሰዓት፣ 50 ምናምን ሰዓት ምናምን ለቁጭ ብዬ ስሰራለት እያደርኩኝ ይሰድበኛል ምናምን። እኔ የእናንተ የአካባቢ ሚሊሻ አይደለሁም ምናምን አላለም እንዴ ባለፈው? በጣም እኮ የሚያስደነግጥ ንግግር ነው። ሰዎች እያለቁ ነው ሲባል እኔ የአካባቢ ጠቅላይ ሚኒስትሩ የአንተ የአካባቢ ሚሊሻ አይደለም። ትንሽ ለሰው ህይወት መደንገጥ ያስፈልጋል። ስለ ሽምቅ ተዋጊ ነኝ ስለ ምናምን ስለሚል ነው እንደምታስቡት እናንተ ሰዎች። እነሱ ደነገጣችሁ ተጨነቃችሁ እንዳይሏችሁ ነው act የምታረጉት። ኧረ በጣም ያሳፍራል። ስለ ኢትዮጵያ ሕዝብ ተጨነቁ እንጂ ስለ 500 ሰው የሞተበት ሀገር መሪ ምን ችግኝ ይጠል እንዴ? ኧረ ነውር ነው፣ በእውነት ነውር ነው። ችግኝ እኮ እውነት ለመናገር ጠቅላይ ሚኒስትር ችግኝ መትከል አያስፈልጋቸውም። ምንም እኮ አያስፈልጋቸውም እንዴ! ምንም እኮ ጥቅም ምንድን ነው? ችግኝ መትከል እኮ አዲስ አበባ ከተማ ላይ ችግኝ ለመትከል አንድ ቀን ጠቅላይ ሚኒስትሩ እንደ ማንኛውም ሰራተኛ ችግኝ ሊተክሉ ይችላሉ። ከዛ በኋላ የአዲስ አበባ መስተዳደር በችግኝ ተከላ ላይ ይህን ያህል ችግኝ ያስፈልጋል እቅድ ይወጣል እኮ። ምን ቀላል አይደል እንዴ? በዚህ ዓመት ይህን ያህል ችግኝ እንተክላለን። ይህን የሚያስፈጽሙ አካላቶች ይዘጋጃሉ፣ ይገመገማሉ። ምን ያህል ሰራችሁ ተብሎ ይህንን የሚከታተል ይደረጋል። ይህን የሚሰራ ይመደባል፣ የሚከታተል ይመደባል። ምንድን ነው ገንዘባችን እንደሆነ እየወጣን ያለ አግባብ አይደል እንዴ? በየቀበሌው በየወረዳው ዝም ብሎ ምንም ሳይሰሩ አይደል እንዴ የሚከፈላቸው ተተረማምሰው። ስለዚህ ይሄ በቃ በክልሉ መንግስት ይታያል። በአጠቃላይ ውጤቱ ማለት ነው የኢትዮጵያ ሕዝብ ነው። አንድ ጠቅላይ ሚኒስትር ወይም ደግሞ ምክትል ጠቅላይ የሚመሰገንበት ስራ መሆን የለበትም። ለኢትዮጵያ ሕዝብ ነው። አለቀ። ዋናው እቅዱን አንድ ላይ ከዛ በኋላ በቃ አጠቃላይ ማንም ይስራው ማንም በዚህ ስርዓት ዘመን የተሰራ ስራ መባሉ አይቀርም። እናንተ የግድ መኮትኮት አይጠበቅባችሁ። በዚህ ስርዓት የተሰራ እንዲባል ነው አይደል? በቃ ይባላል። እንደዛ ነው የሚባለው። መጥፎም ከተሰራ ማንም መጥፎውን ይስራ ይሄ ስርዓት ነው የሚባለው። በጎውንም ደግሞ ማንም ይስራው ስርዓቱ እንደሰራው ነው የሚነገረው። አይዟችሁ፣ ችግር የለውም የመመስገን ከሆነ። በክልል ደረጃ የክልሉ መንግስት ይህን ያህል ችግኝ መተከል አለበት፣ በክልላችን ይጠናል። ለዚህ ግብረ ኃይል ይዘጋጃል። ያንን ግብረ ኃይል ምን ያህል ሰራ ከታቀደው እቅድ የሚከታተል የሚገመግም ይኖራል። በቃ አንድን ሀገር ለመልማት እዛ ጋር ሄዶ መቆፈር ጠቅላይ ሚኒስትሩ ሁሉ ያንን ስራ ኧረ አይጠበቅም በፍጹም። እንዲሁም ከእንትን ውጪ ነው፣ አይጠበቅም። ብዙ እዚህ ላይ መድከም አይጠበቅም። እና ትላንትና ትላንት ወዲያ 500 ሰዎች ሞቱ። ሰዎች መሞታቸው ከልማታችን አያደናቅፍም። በአንዳችን ልማታችን ልማት በፉከራ የሚሆን አይደለም። ልማት በዘራፍ አይደለም። እናንተ ሳታወሩ ልማታችን ልማታችን ሳትሉ እንዴ ስራችሁ ብቻ ያሳየናል። ተዉት፣ ፎቶውን የምታደርጉት በቃ ተዉት። ስራው የመሰክራል። እንዴ በውጭ ሀገር ያሉ ሰዎች የሰለጠኑ ሀገሮች እንዲህ እንደዚህ እያደረጉ ነው እንዴ? በየጊዜው እንትን ቆፈርን እንትን ቆፈርን እያሉ አይደለም። በቃ ስራው ይመሰክራል። ስለ ልማት ደርግም ሲያወራ ነበር። ልማት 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 ይላል። አረንጓዴ አሻራ ምናምን እኛ መንግስቱ ኃይለማርያም ዘመን ነው የምናውቀው። ከዛ በኋላ ደግሞ ህወሓትም ልማት ልማት እና ህወሓት ልማት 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 እያለ ለማ ምን ውስጥ ነው የነበርነው? እና እኔ ይህ የፖለቲካ ዲስኩር ይሄ ሰዎችን ማደንቆር ተዉትና ስራ ስሩ። በአንድ እጃችን ልማት በአንድ እጃችን 500 ሰው እኮ ነው የሞተው። እኔ በምመራው ሀገር ላይ 500 ሰው እንደ ቆሎ ሲረግፍ በእውነት ቢሮ መግባት ያስጠላኛል። የችን ሀገር መምራት እንዳልቻልኩ ነው የሚሰማኝ። ምክንያቱም 500 ሰው ብቻ አይደለም የሞተው፣ ከዛ በፊት ያሉትን እንቁጠራቸው። አይ እንዴ በደርግ ሰዓት እኮ አንድም የደርግ ስርዓትን ውስጥ ያገለገለ አንድም ሰው ሳይኖር ሁሉንም ጥርግ አድርጎ አስወጥቶ የተቆጣጠረው ህወሓት እኮ እንደዚህ ሰው ራሱ ካልገደለ ማንም ማንንም አይገልም ነበር። ማንም እንዴ ኦነግ የተለያዩ በአማራም የተለያዩ አካባቢዎች ላይ እንደዚህ የሸፈቱ ሰዎች ነበሩ፣ ቡድኖች ነበሩ። በየስርቻው እየገባ አይደል እንዴ ኃይል ሳይኖረው፣ በእውነት ኃይል ሳይኖረው መላውን ኢትዮጵያ የሚቆጣጠር ኃይል ሳይኖር፣ የፖሊስ ኃይል ሳይመድብ፣ እንዲሁ አብሮት ከነበሩት ከትግራይ ከምናምን ከወሎ ሰብስቦ ባመጣቸው ኃይሎች አይደል እንዴ ጸጥ ያደረገው ባልሰለጠኑ ኃይሎች። አረ በጣም ይከብዳል ለመናገር እንዴ። ህወሓት እኮ የለም። ስንት አመቱ ነው ስልጣን ከለቀቀ? ህወሓት የሰራው እንደ ህወሓት አረ እንደዚህ አትበሉ፣ በጣም ይዘገንናል እንዴ። ማንን ነው እንደዚህ ብለህ የምትጽፍ ሰው ህወሓት ምናምን? አረ የሉም እኮ እነሱ። አንድ ሰው በሌለበት እኮ አትጠይቀውም። እና ታዲያ ህወሓት እያልን ልንኖር ነው እንዴ? ህወሓት የሰራው ነበር፣ ህወሓት የሰራው፣ ህወሓት የሰራው ካልን እኮ ያለውን መንግስት እየሰራ ነው አይደለም መጠየቅ አልቻልንም። በቃ ሁሉንም ነገር ህወሓት ላይ ካሳበብን ህወሓት እየመራን ነው ማለት ነው። በህወሓት እየተመራን ነው ማለት ነው። ምክንያቱም እያሳበብን ያለ ነው ህወሓት ላይ ነው። የለም እኮ ህወሓት ለራሱ ምግብ እየለመነ ነው እንዴ። ትንሽ አይከብድም እንዴ? 500 ሰው እኮ የሀዘን ቀን ሊታወጅ ይገባ ነበር። ባንዲራችን ዝቅ ማለት ነበረበት። እነዚህ ምስኪን ኢትዮጵያዎች 500 ሰው መንግስት ባለበት ሀገር ሲሞቱ እንዴ ስራ ሁሉ መዘጋት ነበር። እንደ ከባድ ነበር መታየት ያለበት። ምንድነው የሚሰማችሁ ግን? ከምር አሁን ግን እናንተ እኔ ግራ ነው የሚገባኝ። በቃ ደስ ብሏችኋል ማለት ነው። የኢትዮጵያ ስልጣን ላይ ቁጭ ደስ ብሏችኋል። እኔ እስካሁን ድረስ ይሄ ፌስቡክ ላይ ምናምን የሚጫጫሩትን ምናምን ማንም አንድ እንኳን የበሰለ ጽሁፍ የሚጽፍ የለም። አንዱ ይነሳና ወለዮችን ምናምን ዘር ትቆጥራለህ እንዴ? በዘራቸው ምናምን ሊሆን ይችላል፣ ግን እሱ አይደለም እንደ መነሻ እሱን አይደለም መያዝ ያለብህ። ለምንድን ነው ሰዎች የሚገደሉት ነው ጥያቄው። ወለዬ ይሁን፣ ጎንደሬ ይሁን፣ ጎጃሜ ይሁን፣ ኦሮሞ ይሁን፣ ሶማሌ ይሁን፣ ቤኒሻንጉል ይሁን፣ አፋር ይሁን፣ ጉራጌ፣ ስልጤ፣ ደቡብ፣ ማንኛውም ከፋ ይሁን፣ ወላይታ ይሁን፣ መንግስት ባለበት አገር እንዴት ይገደላል ብለህ ጠይቅ። ወለየ ስለሆነ ምናምን ትላለህ እንዴ? ምንድን ነው እንጭጭ ነው እንዴ እንዳለ የተሰበሰበው? ወለየን የሚጠብቅልህ ሰው ነው እንዴ የምትፈልገው? ጎንደሬን የሚጠብቅልህ፣ ጎጃሜን የሚጠብቅልህ ሰው ነው እንዴ የምትፈልገው? እና ወለየ ተገደለ ብለህ ስለተንጫጫ ሞቱን አታቆመውም። ማንኛውም የሰው ዘር የትም ቦታ ላይ በሃይማኖቱ፣ በብሔሩም፣ በምንም ይሁን በምንም ምክንያት፣ በምንም አይነት ምክንያት ከሞተ መንግስት ጥበቃ አላደረገም ለህዝቡ፣ ሀገሪቷን ነፃ ሰላማዊ ቀጠና ማድረግ አልቻለም ብለህ ነው የምትጠይቀው። ሌላ ነገር እኮ አይደለም። አንድ ትልቅ ፋብሪካ በኃላፊነት የሰጠ፣ በኃላፊነት የሚመራው ሰው እዛ ፋብሪካ ውስጥ ችግር ቢፈጠር ፋብሪካው ምርቱን እያመረትን ግድ የለም ይሄን አስተካክለን ቢል ትሰማዋለህ? ምንድን ነው የምታወራው ነው አይደል እንዴ የምትለው? መጀመሪያ የፋብሪካውን ደህንነት ጠብቅ። የፋብሪካው ደህንነት በሌለበት ሁኔታ አንተ የምታመርተው ምርት የትም አይደርስም አይደል የምትለው? ስላስቀመጥከው ነው። ሌላ ሰው ትጠይቃለህ። ምን እየሰራህ ነው ነው የምትለው። እና የኢትዮጵያ መከላከያ ሰራዊት አለ። በጣም እኮ የሚገርም፣ ዝም ብሎ ይመረቃሉ እናያለን። የፌዴራል ፖሊስ ሰራዊት አለ። ለማንና ለምን ጊዜ እንደሚወጡ አናውቅም። 500 ሰው ገና እኮ አልታወቀም። ከዛ ትፋጫለህ። የጎንደር ወሬ አላለቀስ፣ ጎንደር ላይ ሰዎች ሲሞቱ፣ በወለጋ አማራዎች ሲሞቱ አላለቀሳችሁም? እንዴት ታለቅሳችሁ? በጣም ጠባብ አስቀያሚ ምንም ነገር ያልገባቸው መንደሬዎች በሙሉ ነው የተሰበሰቡት። ዩቱቡን የያዙት፣ ፌስቡኩን የያዙት። ዩቱብ ላይ ቆሞ ዩቱብ ላይ የሚናገር ሰው፣ ዩቱብ ከፍቶ የሚናገር ሰው ሁሉም ትክክል ነው እንዴ? ስራ እኮ እየሰራ ነው። እያዳመጥክ ተጽዕኖ የፈጠረልህ አይደል እንዴ የሚመስልህ? እያዳመጥክ እኮ ዝም ብለህ ትመሰጣለህ። ስራ እኮ እየሰራ ነው። ስለ አንተ ነፃነት ዝም ብሎ ይጮሃል እንዴ? ጊዜውን ገድሎ ስለ አንተ ዝም ብሎ ሶስት አራት ሆኖ ቁጭ ብለው ምናምን ፍራንክ እኮ ነው የሚፈልገው። ሌላ ስራ እኮ የለው። ነፃነትን ልታመጣ የምትችለው አንተ ነህ። የኢትዮጵያ ሕዝብ የሚፈልገውን ነገር አይናገርም። የሚናገርለት ሰው ሲያገኝ ኡፍ ተባረክ እያለ በቃ መኖር ነው። ሰው እንዲናገርለት በቃ ከዛ ያሸነፈ ይመስለዋል። የሚጠላውን ነገር ሰው እንዲሰድብለት፣ የሚወደውን ነገር ሰው እንዲያሞግስለት ብቻ ነው የሚፈልገው። የኢትዮጵያ ጉዳይ እኮ በጣም ነው የሚገርመው። የኢትዮጵያ ጊዜያዊ የመጅሊስ ፕሬዝዳንት ወለጋ ላይ የተደረገውን ነገር አወገዙ ከውጪ። ሌላ ዜና ደግሞ የኢትዮጵያ እስልምና ጉዳይ ፕሬዝዳንት ሙፍቲ ሀጂ ዑመር ምናምን የወለጋውን አወገዙ። በጣም እኮ አራ ተአምር የሆነ ጊዜ ውስጥ ነው ያለ ነው ሰዎች። አረ በጣም የሚያሳፍር ጊዜ ውስጥ ነው ያለ ነው። ምንም ነገር እውቀት የሌላቸው፣ ፖለቲካ ያልገባቸው፣ ፍራንክ ፈልገው አይደል እንደ ፌስቡክ? እኔ እኮ ግራ ነው ይገባኝ። የሆነ ሰው ሱቅ የሚከፍተው ለአንተ ብሎ ነው? አንተን ለማስደሰት፣ ለአንተ የሩቅን ሊያቀርብልህ ነው? ካላዋጣው ይሸጥልሃል። ገደል ለምን አትገባም? አሜሪካ፣ አውሮፓ ምናምን ተቀምጦ እዛ ካርቶን ከሚሸከም ዩቱብ ላይ ቁጭ ብሎ ገንዘብ ቢያገኝ አይሻለውም እንዴ? ቁጭ ብሎ ተሽከርካሪ ወንበር ላይ ዝም ብሎ እያወራ ፍራንክ ቢያገኝ አይሻለው? ለነጭ ከሚቀጠር፣ ብርጭቆ ከሚያጥብ፣ አሮጊቶችን ሽማግሌዎችን ከሚንከባከብ አይሻለውም? ይሄን ተጽዕኖ እንዳረገብህ ልክ እንትን ትላለህ። እስቲ ገባ ብለህ ስራ ነው፣ ደም ስሩ ተከታትሎ ስራ ነው፣ ፍራንክ ነው፣ እሱ አይደለም። ኢትዮጵያ ውስጥ ስለ ዩቱቡን ምናምን ትተን ምንድን ነው ቆይ እየተካሄደ ያለው? አንተ ነዋሪው ህዝብ ምንድን ነው እየተካሄደ ያለው? ምንድን ነው ዋስትናችን? ህወሓት በስልጣን ላይ በነበረበት ሰዓት 500 ሰዎች እንደዚህ ቢታረዱ ህወሓት ምንድን ነው የሚያደርገው? ያንን ገበሬ ማህበር እንደዚህ ገልብጦ ነበር የሚያሰጠው። የህወሓት ካድሬዎችም ፈልፍለው እነገሌ እነገሌ ብለው ነበር የሚያመጡት፣ ያወጡት ነበር። ይሄ እኮ በጣም ይሰለቻል። ከምሬ ነው። እኔ የፖለቲካ ድርጅት አይደለም ይሄ ሸኔ ምናምን። እኔ የፖለቲካ ድርጅት ትርፍ በፖለቲካ ድርጅትነት የተዋቀረ አይደለም። የፖለቲካ ድርጅት ውስጥ እንደዚህ አያደርግም። ምክንያቱም ትርፍ ይፈልጋል። የማያደርግልህን እኔ ስልጣን ከያዝኩኝ ብሎ እያታለለ ወደ ስልጣን ይመጣል እንጂ እየገደለ አይመጣም። አረ ሞኝ አይደለም እንዴ? ፕሪንስ ህግ እንዴ መነሻና መድረሻውን ያውቃል እኮ። ሞኝ ነው እንዴ? እናንተን ንጹሃኖችን እየገደለ ወዴት ሊሻገር ነው? አሁን ለምሳሌ ኦነግ ሸኔ በመላው የኢትዮጵያ ብሔር ብሔረሰቦች ጥላቻ ውስጥ ገብቶ አውሬ ተደርጎ አውሬ ገዳይ መሆኑ ተነግሮ ኦሮሞ ቢደግፈው ምን ይጠቅመዋል? ምን ይጠቅመዋል? ምንም አይጠቅመውም። ስለዚህ መድረሻ አለው። ይሄ የፖለቲካ ድርጅት አይደለም። ይሄ የፖለቲካ ድርጅት አይደለም። በጣም እኮ ነው የሚያስደነግጠው። አረ ማንም ሰው ህጻናቶችን ሰዎች በመግደል ያተርፍ። ሃይማኖተኛ ነው ልንል እንችላለን። አክራሪ ክርስቲያን ነው ወይም አክራሪ ፕሮቴስታንት ነው ወይም ደግሞ ሙስሊሞችን ማየት የማይፈልግ ነው። በእውነት እንደዚህ ሰዎችን ገድሎ እነዚህን እንግደላቸውና እናተርፋለን ብሎ የሚነሳ አካል የለም። ማንም ማንም እንደማይጸድቅ ያውቃል። የሃይማኖት ትምህርት ደግሞ ይሄን አያስተምርም። እንዴ የሆነ ፕሮቴስታንት ነው፣ ኦርቶዶክስ ነው፣ ገሌ ነው፣ ገሌ ነው ብንል ይሄንን እንዲያደርግ የሚያዝ ሃይማኖት የለም። እንዴ ሃይማኖቱ ከሚያዘው ውጭ ሄዶ አትራፊ ነኝ ብሎ አያስብም። ይሄ እኮ ግራ ያጋባ ነገር ነው ወንድሞች እህቶች። ምንድን ነው 500 ሰው ቆልቶ በአሰቃቂ ሁኔታ ገድሎ ቤት በፖለቲካ ነው፣ በፈጣሪ ዘንድ ነው፣ በሰዎች ዘንድ ነው፣ በምንድን ነው የሚያተርፈው? ይሄ እኮ ታጣቂ ከእናት ነው የወጣው። ይሄ ታጣቂ እኮ እህት አለው፣ ወንድም አለው፣ ህጻናት ወንድሞች አሉት። ሽማግሌ አባት እናት ሊኖር ይችላል። እነዚህ ምንም ነገር የማያደርጉ ሰዎች ናቸው። ሲረሽናቸው ይታወቃል። ለምን ዓላማ እንደሆነ እንስሳ አይደለም። ምንድን ነው ቆይ እኛ የተጨፈነ አይምሮ ማሰብ የማይችል አውሬ የሆነ ሀሺሽ የወሰደ ወይም ደግሞ በቃ ሰዎችን ካላጠፋው ብሎ የሚነሳ አካል ሊኖር ይችላል፣ ሊሆን ይችላል። ግን እኛ ስለሱ መጨነቅ ያስፈልገናል ወይ? እንዳንጨነቅ አይደል እንዴ? ሁሌ ጥፋት የሚያጠፋ፣ ችግር የሚፈጥር፣ የሰዎች ሰላም የማያስደስተው ፍጥረት ሊኖር ይችላል። ግን እኛ አያገባንም። ያንን ፍጥረት ህጉ ነው ቆንጥጦ የሚይዘው፣ እኛ አይደለን። መንግስት ስላለን፣ የወታደር ኃይል ስላለን፣ የፖሊስ ኃይል ስላለን፣ መንግስት የሚባለው ነገር በተደራጀ ሁኔታ ኢትዮጵያ ውስጥ ስላለ የዚህ ሰዎች መኖር የለባቸውም የሚል አካል ጉዳይ አያሳስበንም። እንደዛ ብሎ ሲነሳ ይቀጫል። ምንም ነገር አያመጣም። የሚከተለውን ያውቃል።
ስለዚህ ምንም ሊያደርግ አይችልም። በዓለም ላይ ስለተዋደዱ ነው እንደ ሰዎች የሚኖሩት። እኛ እኮ ትንሽ ማህበራዊ ህይወት አለ። ቡና ጠጣ፣ ቡና ጠጪ፣ ደህና አደርክ፣ ደህና ዋልክ ምናምን እንኳን እንባባላለን። የትም ኦሮሞና አማራ ነው ሳንባባል። እውነት ለመናገር ኦሮሚያ ውስጥ ያለ ህዝብ እናት፣ አባት፣ ሽማግሌ ምናምን የአማራ ጥላቻ አለው፣ የጉራጌ የስልጤ ጥላቻ አለው። እውነት ኦሮሚያን ሄዶ ያላየ ሰው አለ? ኦሮሚያ ውስጥ ሄዳችሁ ታውቃላችሁ? ሰዎች እስቲ ሄዳችሁ ዕቃ ግዟቸው። ሱቅ ግቡ፣ መሬት ላይ እንጥፈው የሚሸጡት ይሁኑ ምን ጥላቻ አላቸው? መጥፎ ሰዎች ናቸው። መጥፎ ሰዎች ሊሆኑ አይችሉም። ድሮ የሌለባቸውን ነገር ከየት ነው የሚያመጡት? ያልተፈጠሩበትን ከየት ነው የሚያመጡት? ስራ የፈቱ ጥቂት ሰዎች ናቸው። እንደዚህ አይነት ችግር ቢፈጥሩ የሚጠቀሙ ይመስላቸው ጥቂት ሰዎች ናቸው። ሰዎቹ እንደዚህ አይነት ነገር የሆኑ ሰዎች የሆነ ነገር ሲያደርጉ ኦሮሞዎችን በሙሉ መደመር የለብንም እንዴ። እናውቃቸዋለን እኮ ኦሮሞዎችን። ከኦሮሞ ጋር አብረህ አልበላህም? አማራስ አታውቀውም እንዴ? እንዴ ብዙ አስተዋይ አማራ እኮ አለ። በጣም ብዙ ወዳጅነት የሚያውቅ፣ የሰው ልክ የሚያውቅ፣ ከሰው ጋር መኖር እንዴት እንደሆነ የሚያውቅ ብዙ ብዙ አለ። እና የሆነ አካል ተደራጅቶ መሳሪያ ይዞ ስለረበሸ ሁሉንም አንድ ቤት ውስጥ እኮ በጣም አመፀኛ ልጅ አለ፣ ከቤተሰቡ ሁሉ የት ይወጣ። ስለዚህ ያ ልጅ ችግር እንዳይፈጥር አባትየው ነው የሚያደርገው፣ ጸባዩን ያውቀዋል። ስለዚህ ሁሉም ቦታ ላይ በህዝቦች ሳይሆኑ ችግር የሚፈጥሩ አካሎች አሉ፣ ይኖራሉ። ብሔርን መጠቀም ሃይማኖትን መጠቀም ይፈልጋሉ። እኛ እነዚህ ሰዎች ሊያስጨንቁን አይገባም። ለምን እነዚህን ሰዎች አደብ የሚያስይዝ የሚፈልጉትን ነገር እንዳያደርጉ ሊያደርግ የሚችል መንግስት አለን። ይህ ድርጊት ከተደረገ ለምንጠይቀው መንግስት ነው። እነሱ ማን ናቸው? በጓሮ ገቡ፣ በፊት ለፊት መጡ፣ መስጊድ ገቡ አይደለም። ምንድን ነው የሚሰራው መንግስት? አለ የለም? በቃ ይሄንን ጥያቄ ነው። እኔ በጣም ነው የሚገርመኝ። በእውነት በጣም ነው የሚገርመኝ። የመንግስት ባለስልጣናቶች በሙሉ ተሰብስባችሁ ስለ ችግኝ ምናምን እኔ በጣም ነው ፊታችሁ ላይ የሚታየው ነገር እውነት አንድ ዝንብ የሞተ እንኳን አትመስሉም። ልምከራችሁ፣ አትብሉ፣ አፈር ይበላ። እንደዚህ አይነት ምግብ ይቅርባ። ምንድነው የሚያስደስት? በጣም ጭቁን፣ በጣም ጫማ የሌለው ህዝብ እኮ ነው የምታስተዳድረው። ምንድነው የሚያኮራህ? ስለበላህ፣ ስለጠጣ፣ ስለ ቤት ስላለ፣ በመኪና ስለ ኧረ ምን አይነት የሰው ልጅ የሚባል ነገር ምን አይነት ደካማ ፍጡር ነው? ሌሎች ባለስልጣናቶችን አታውቁም? ኢትዮጵያ ውስጥ የተተካኩ ባለስልጣናት የሉም። አንተም ነገ አትኖርም። ኧረ የሆነ ነገር ሰርተህ እለፍ። ሊጨንቃችሁ ይገባል። እኔ በመንግስት ስልጣን ላይ ተቀምጬ 500 ሰው ሞቶ በአንድ ቀን እኔ ሀገር እየመራው ነው ብያለሁ። ያለፈውን እሺ እንቻለው። አሁን እንደገና 500 ሰው እንዴ! በቃ እየመጡ እንደ ቀልድ እኮ ሰው ገለው የሉም ይሄዳሉ። ማን ናቸው? በቃ የሆኑ ኦነግ ሸኔ ነው፣ የሆነ በአማራ ክልል ከሆነ ፋኖ ምናምን መጥቶ ገደሉ፣ የሆኑ ታጣቂዎች ምናምን። ከዛ እነዚህ መደበኛ ከወታደር ጋር ማይጋፈጡ ምን ያደርግልኛል? እንደዚህ አይነት ድስኩር እኔ ተጋፈጠ አልተጋፈጠ አንድ ግለሰብም ቢሆን አሳደ የመያዝ ኃላፊነት አንተ ነው። ለአንተ ነው የተሰጠ ሀገሩ በኃላፊነት፣ ለእኔ ነው እንዴ? ና በቃ ስልጣንን ልቀቅ፣ አገር ይታመሳል። 5 ዓመት ጠይቀኝ፣ ከ5 ዓመት 4 ዓመት በኋላ ምርጫ ላይ አሁን ማንም በጉልበት ስልጣን መያዝ አይችልም ነው የምትሉ እኮ። ምን ልትሰሩበት ነው ስልጣኑን? ቆይ ምን እንድታደርጉበት ነው የያዛችሁ? እውነት በጣም ጥሩ አይደለም፣ ደስ አይልም እንዴ? ኧረ ደስ አይልም። ሰዎች እኮ እየሰደቡኝ ነው እኮ ያሉት ጠቅላይ ሚኒስትሩ። ሰዎች እየሰደቡኝ ነው፣ እንደኔ የተሰደበ ህዝብ አለ ወይ እንዴ? ጠቅላይ ሚኒስትር በእርሶ ዘመን እንዳለቀ ህዝብ እኮ ያለቀ የለም። ምንም አላለም ህዝቡ። እንዴ ለእርሶ ካለው ፍቅር ለእርሶ ካለው ክብር የተነሳ መዓት ሰዎች ሲሞቱ ነገ ያስተካክሉታል ጠቅላይ ሚኒስትሩ እያለ በሀገራችን ታሪክ አይተን የማናውቀው ደም ሲፈስ ህዝቡ እኮ እርሶን በማክበር እኮ ሌሎች ላይ እያላከከ ቆይቷል። አሁን ሲያይ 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 ግን ያው ምንም ነገር የሚለወጥ ነገር ሳይኖር ምን እየሰራ ነው የሚል ጥያቄ ሲመጣ እየተሰደብኩ ነው ማለት ነው እንዴ? ሰዎች እየሞቱ ነው እንዴ? መሰደብ ምንድን ነው? አንድ ስልጣን ላይ ያለ የተቀመጠ ትከሻውን ማስፋት ነው ያለበት። ማንኛውንም ወቀሳ እኔ በጣም ነው የሚገርመኝ። መሳሪያ ይዞ ከመጣ ይልቅ አንድ አክቲቪስት የመንግስት ባለስልጣናቶች ላይ ተጽዕኖ ይፈጥርባቸዋል። ግለሰብ በሰው ልጅ ታሪክ ነው እኮ 600 ሰዎች አንተ ጎበዝ ነህ፣ ጥሩ እየሰራህ ነው እያሉት አንድ ሰው አንተ አሁን ደደብ ድንጋይ ራስ፣ አንተ አሁን ስራ እየሰራህ ነው እንዴ ማትረባ ብሎ አንድ ሰው ብቻ comment ሲጽፍበት የ600 ሰውን ድጋፍ ረስቶ የዛ ሰውዬ comment ያስጨንቀዋል። ማን ነው ሰውየው? እውነት እየሰራህ ከሆነ ያልጣመው ለምንድን ነው? በእያንዳንዱ ስርዓት ውስጥ እኮ የሚያኮርፉ አሉ። ማስደሰት የማይቻለው ለዚህ ነው። የኢትዮጵያ ሕዝብ ላይ አሁን ለምሳሌ ህወሓት ወድቋል። ህወሓትን ይደግፉ፣ በህወሓት ይበሉ የነበሩ ህወሓት የሚያስደስታቸው ሰዎች ደስ አይላቸውም አሁን እና እንዲያጨበጭቡልህ ትፈልጋለህ እንዴ? አንድ ብልጽግና ሲያልፍና ሌላ ሲመጣ ደግሞ ብልጽግና ውስጥ የነበሩ የብልጽግና ተጠቃሚዎች አሁን ሰዎች ሲቃወሙ የሚደግፉ የነበሩ ሰዎች ደግሞ እንደዛ የሚመጣውን ደግሞ ይቃወሙ ያለ ነው። ይሄ ተቃውሞ አይደለም፣ ድጋፉ አይደለም ሊያስፈነጭ የሚገባው፣ ተቃውሞ አይደለም፣ ስድቡ አይደለም ሊያስከፋ የሚገባው። ትክክለኛ መስራት ያለብኝን ስራ እየሰራሁ ነው ወይ? የሰዎች ተቃውሞና ድጋፍ ሌላ ጉዳይ ነው። እየሰራሁ ነው ወይ? ራሴ ህሊናዬን ለህሊናዬ satisfaction እና ለተሰጠኝ ኃላፊነት ከፈጣሪ በታች ይህንን ህዝብ፣ ድሃ ህዝብ፣ ገዢዎች እየተወራረቁ እንደ ቂጣ ሲያገላብጡት የኖረ ህዝብ አሁን ተቀብዬ እኔ እየሰራሁለት ነው ወይ? ቢያንስ ደሙ አይፈስም ወይ? ይርበዋል። የኑሮ ውድነት በጣም እንትን ብሎት ግን የትኛው ሜዳ ላይ ተኝቶ ማደር ይችላል ወይ? ሰላም አለ ወይ? ይህንን ለራሳችሁ ልትጠይቁ ነው የሚገባው። ሰዎች ስለተናገሩ አንደግፍም፣ አንተ መንግስት፣ አንተ ስርዓት፣ አንተ ስላሉ ቂም አትያዙ። የታባቱ ይሄ ወርቅ ቢያነጥፉለት ፋንድያ ነው የሚል ህዝብ የታባቱ ይበለው አትበሉ። እንዴ ንብረቱ ላይ ነው ቁጭ ያላችሁ። እንዲደግፋችሁ፣ እንዲያመሰግናችሁ፣ እንዲያጨበጭብላችሁ አትጠብቁ። ስድቡንና ተቃውሞውን በቂም አትያዙ። ዝም ብሎ ጋዜጠኞች ተራ ሰዎች ስለጻፉ ብቻ ተጽዕኖ ተፈጥሮበት መንግስትን የሚያክል ነገር ዝም ብሎ አስገብቶ ያስራል። እኔ አንድ ጋዜጠኛ ስለተናገረ ወጥቼ መንግስትን እገለብጣለሁ እንዴ? ወጥቼ ጦርነት አዛለሁ እንዴ? በቃ ልደግፈው፣ ቃሉን ልደግፈው እችላለሁ። አንበሳዬ ጎበዝ ምናምን ልለው እችላለሁ። ግን ምንም አላረግም። ይሄን ታውቃላችሁ። ለምንድን ነው የምታስሩት? ይናገር። መስራት ያለባችሁን ስሩ። መስራት ያለባችሁን የማትሰሩ ከሆነ ነው ንግግሩ የሚጨንቃችሁ፣ ያስጨንቃችኋል። ሰዎች 500 ሰው በቀን ዝም ብሎ የሚያልቅበት ሀገር ላይ ጋዜጠኛ ተናገረ ብላችሁ ታስራላችሁ እንዴ? የሚታሰርበት ሀገር ላይ እኮ ነው። እውነት ምንም ኮሽታ የሌለበት ሀገር ላይ የሆነ ችግር እየፈጠርክ ነው ብላችሁ ብትሉ ጥሩ። ይኸው ሰው 500 ሰው እኮ ነው የሚሞተው በቀን። እኔ ሁሉንም አይቻለሁ። ኢሳት መሳይ በጣም ነው መሳይ መንግስትን መደገፍ ካለበት ጥሩ ሲሰራ ጥሩ ሰርታል ይላል። አዎ ጥሩ እየሰራ ካለ መጥፎ ነው ምናምን በጥላቻ የምትመዝነው ነገር አይደለም እንዴ። ጥሩ ሲሰራ ጥሩ ነው ማለት የለብህም እንዴ? አለብህም። ምን አይነት ነገር ነው? አንተ የምትወደው ሰው ብቻ ነው እንዴ የምታመሰግነው? ሲያጠፋም ይሄንን አይነት ከአእምሯችን አውጥተን ጥሩ ሲሰራ ጥሩ ነው፣ ሲሳሳት ግን በጣም ይደግፈኛል ብሎ የሚያስበው ሰው ራሱ ምን እየሰራ ነው ሲለው ነው መንግስት ቆም የሚለው። እኔ መሳይን አድንቄዋለሁ። ትላንትን በሞቱት ሰዎች ላይ መንግስት ላይ ያለው ስሜት በጣም ተገቢ ያልሆነ የማይጠበቅ ስሜት፣ ምንም ነገር ደንገጥ ሰው አይደለም ዝንብ የሞተባቸው አይመስሉም። በዚህ ሁኔታ መታየት የለባቸው። ለምደነዋል ነው no no። በጣም ሊያስጨንቃቸው አስቸኳይ ስብሰባ ሊያደርጉ፣ በአካባቢው ላይ አስቸኳይ አዋጅ ሊያውጁ፣ በየአካባቢው ገበሬ ማህበር ላይ አስታቀው የገበሬ ማህበር ሊያስቀምጡ፣ ካልሆነ በየቦታው በተወሰነ ደረጃ የፖሊስ station ምናምን ገንብተው መከላከያ ሰራዊት የትም ጫካ ላይ እንዳለው እዛ ጋር ማስቀምጦ stand by የሚያደርጉ፣ የሬዲዮ ግንኙነት እንዲኖር ማድረግ፣ ኢንተርኔት ምንድን ነው እንዴ? የሰለጠነ ሀገር ውስጥ ነው፣ የሰለጠነ ዘመን ላይ ነው ያለ ነው እንዴ? ሰው ገሎ የሚሮጥበት 500 ሰው እኮ በአንዴ እኮ አይገደል። 500 ሰው ሲገደል የተኩሱን እሩምታ ያለውን ጫጫታ ኡኡታ አስተያደም ምንም ነገር የለም ምላሽ የሚሰጥ ነውር አይደለም። ኧረ በለው ምን እየተኖረ ነው እንዴ? እኔ በጣም ነው ያዘንኩት። አንድ ህዝብ እንዴት ያለፈን ስርዓት እንዲመኝ ይደረጋል? እሱ በነበረበት ሰዓት እየራበኝም ምናምን ባይተዋርም ሆኜ ግን በሰላም ወጣ ገባ ነበር ምናምን እንዲል እንዴት ይደረጋል?
ሀገሩ መበጥበጡ እየሞተ ሲመጣ መንግስት ቢኖርም ባይኖርም አይጠቅምም የሚባልበት ደረጃ ላይ ለምን ያደርሳል? እውነቴን ነው፣ እውነቴን ነው፣ እውነቴን ነው። አዲስ አበባ ከተማ ላይ ሰዎች ምንም ነገር ሳይዙ ወረቀት ይዘው ሰልፍ ቢወጡ የሚወጣው ኮማንዶ እኔ እንደዚህ ይታየኛል። ሰው የሚያልቅበት ሀገር ይህ አዲስ አበባ ላይ የሚንቀሳቀሰው ነገር የመንግስትን ስልጣን ላይ ችግር ስለሚፈጥር፣ እነዛ እኮ ምንም አይፈጥሩም። በቃ ድሃዎች ናቸው፣ ሞቱ። ግን ጥሩ አይደለም። አረ ተማሩ። እየባሰባችሁ ነው እንደሚመጡት። አንዱ ስርዓት ከአንዱ አይማርም እንዴ? ኦነግ ሸኔ ነው፣ ከበደ ነው፣ አየለ ነው፣ አሰፋ ነው፣ ገመቹ ነው። ለኢትዮጵያ ሕዝብ ምንም አይጠቅመው ማንም ይሁን ማንም። እኛ ጥያቄያችን መንግስት አለ የለም፣ መንግስት ያለበት ሀገር ሰው ለምን ይሞታል ነው። በጣም አለቀ ህዝቡ። ሁሉ ነገር እኮ ነው። ምግብ የለውም፣ የኑሮ ውድነት ሊገለው ነው፣ ይሞታል በጥይት ማንም እየተነሳ ይገኛል። አረ በጣም በእውነት የሚያሳፍር ነው አሁን ያለንበት ነገር። እኔ እንጃ ምን ቃላት ያጥረኛል። እኔ ምንድን ነው የምንለው? ይሄ ምንድን ነው የምንለው? እንትና አላለቀሰም፣ እንትና አልቅሷል፣ እናንተ መርጦ አልቃሽ ምናምን እያለ ፌስቡክ ላይ የሚራወጥ የሚፋጭ፣ የሰዎች ሞት ምንም ሳይገርመው፣ አገራችን ያለችበት ሁኔታ ምንም ሳይደንቀው፣ አንተ መርጦ አልቃሽ እንትና ለእነ እንትና አላለቀሰም፣ ምን አገባ አንተ? የእውነቱን ነው ሲያለቅስ የሚያለቅሰው። ምን አስጨነቀ አንተ? የወለዮች ሞት አይሰማም፣ የአማራ ሞት አይሰማም፣ የኦሮሞ ሞት አይሰማም፣ የጉራጌ ሞት አይሰማም። አንተ የተሰማህን አስቀምጥ። የሱ አለመናገር ተጽዕኖ ይፈጥርብሃል ማለት ነው አንተ ላይ። የሰዎችን ሞት በዚህ ሁኔታ ረስተን በእናንተ ቁጭ ብለን በጣም ሁላችንም በኩል ማዘን ሲገባን እንትና መርጦ አልቃሽ፣ እንትና መርጦ አልቃሽ፣ እንትና መርጦ አልቃሽ፣ እንትና የዛን የት ነበርክ ምና በእውነት እንስሳዎች ናቸው። ከሰው አትመደቡ፣ ምንንም አትመጥኑ። እኔ ለምሳሌ ጎንደር ላይ የሆነ ነገር ሲፈጠር ተናግሬያለሁ። ወለጋ ላይ ግን አልተናገርኩም። ወለጋ ላይ የሞቱትን ሰዎች ትተህ እሱ እኮ አንተ እኮ እንትን ላይ አልተናገርክም ዝም ብለሃል፣ እንትን ላይ ግን ስትጮህ ነበር ብለህ ሌላ ታሪክ ትፈጥራለህ እንዴ? ምን ያስጨንቃል? የኔ መጮህ ነው እንዴ አንተ የምትፈልገው? ራስህን ሁን። መቃወም ያለብህን ነገር ለራስህ ተቃወም። ድርጊቱን አውግዝ። ሰዎች ስሜትን እንዲከተሉ አድርግ። ሰውየው አለቀሰ አላለቀሰ አንተ አይድነቅ፣ አይበርድም፣ ምን አገባ? እሱ ስላለቀሰ ምንድን ነው የሚፈጠር? ህዝቦች የጭንቅላታችን መጠን መውረዱ፣ የአስተሳሰባችን የአመለካከታችን ሁኔታ መዝቀጡ፣ ተጽዕኖ የማንፈጥር የምንራኮትበትን ነገር የማናቅ መሆናችን ለፖለቲከኞች በጣም አሪፍ ሆኗል። ምንም አይፈሩም። አንድ ነገር ይፈጠራል፣ አንተ ራስህ እዛ ነው የምትራኮተው፣ ወደ እነሱ አትሄድም። እነሱ ላይ ተጽዕኖ አትፈጥርም። በእውነት ያሳፍራል። በእውነት ያሳፍራል። 500 ሰው 500 ሰው ነው የሞተው። ማንም ይሁኑ ማን፣ የትኛውንም ሃይማኖት ይከተሉ፣ የትኛውንም ብሔር ይኑራቸው፣ 500 የሰው ልጅ አዛውንት፣ ህፃናት፣ ወጣት፣ እናት ወደ መስጂድ የሃይማኖት ተቋማቸው ውስጥ የአምልኮ ቦታቸው ውስጥ ገብተው እንድናለን ብለው ሸሽተው የገቡትን ሳይቀር 500 ሰው የሰው ልጅ 500 የሰው ልጅ ክቡር የሆነው የሰው ነፍስን የጠፋው በማይታወቁ ሰዎች ሊያስጨንቅህ የሚገባው 500 ሰዎች የሚሞቱ ከሆነ አንተ ምን ዋስትና አለ? ምን አባክ ዋስትና አለ? አንተ ዝም ብለህ እዚህ የምትራወጠው ወይ አንድ የሆነ ሀገር ላይ ትኖራለህ ወይም መሀል ከተማ ላይ ነው። ዝም ብለህ ማኪያቶ እየጣፍክ እየጠጣ ትጽፋለህ፣ ትሰዳደባለህ። የ500 ሰዎች ይሁን የ200 ሰዎች ይሁን የ100 ሰዎች ይሁን የአንድ ግለሰብን ዝም ብሎ የታጠቀ ኃይልን ምን መጥቶ መግደሉ እንዴት ነው ሊቆም የሚችለው? ይሄ ነው ሊያሳስብህ። የትኛው አካል ላይ ተጽዕኖ በመፍጠር ነው ይሄን ነገር ማስቆም የሚችለው ምንችለው የሚለውን ነገር አታስብም። ዝም ብለህ እርስ በርስ ትራኮታለህ።
የጎንደር ሙስሊም ጎንደር ላይ አሁን በትክክል ሃይማኖታቸው target ተደርጎ ነው መጨረሻ ላይ የመቃብር ድንጋይ ያነሱ ወይም ደግሞ የክርስቲያኖች ቀብር ቦታ ላይ ቤተክርስቲያን ላይ ሊቀብሩ በጣም እኔ እንጃ ሙስሊሞች የክርስቲያኖች መቃብር ላይ ወስደው የማይቀብሩበት ምክንያት ሰውየውን አኼራ ላለመጣት አይሆንም፣ ተቀባይነት ስለሌለው ያን አያደርጉም። በቃ ምንም ምን ያንን አያደርጉም። ያን እንደ ምክንያት ማስቀመጥ በጣም ነውር። ነገር ግን እነዛ ሰዎች ደማቸው ደመ ከልብ ሆኖ ነው የቀረው። ተወካዮች ምክር ቤት አልተሰየሙም። ከዛ በኋላ ባለፈው ተወካዮች ምክር ቤት ስብሰባው ላይ ጎንደርን ማንም ያነሳ የለም። ምናልባት የጎንደር ሙስሊሞች ዛሬም የኢትዮጵያ ሙስሊሞችን አንድነት የሚቃወሙ ወይም ደግሞ እነዚሁ ዲያቆናቶች የሚያራምዱትን የኢትዮጵያ ሙስሊሞች ተቃውሞ እንዳይኖረን የሚያራምዱትን እንቅስቃሴ የሚደግፉ ሊሆኑ ይችላሉ ባለማወቅ። እኛ ስለነሱ አይደለም እየተከራከርን ያለነው፣ ጎንደሬዎች ሞቶ አይደለም፣ ስለ ጎንደሬዎች አይደለም። መጀመሪያ target የተደረገበትን ነገር የትም ቦታ እዛ ጋር ሙስሊሞች ከተገደሉ ሌላም ቦታ ሙስሊሞችን target ያደረገ ጥቃት ሊሰነዘር ይችላል ነው ዋናው፣ መደረግ የለበትም። ነገር ግን ተወካዮች ምክር ቤት ውስጥ አንድ ሰው እንኳን አያነሳውም። ስለ ፋኖ አማራ ክልል ውስጥ የተወሰኑ ሰዎች ተፈናቅለዋል፣ አማራ ክልል ውስጥ የተለያዩ ችግሮች ደርሰዋል ከሚል ተነስቶ እነ ፋኖ ተነካ ብለው የታጠቀ ኃይል እኮ የታጠቀ ኃይል ፋኖ አስተዋጽኦ አበርክቷል፣ ተነካ፣ እንዴት ፋኖ ላይ ሌላ ነገር ይደረግ ብለው ሲጠይቁ የብሔር ፖለቲከኞች እዛ ውስጥ ያላቸው ሙስሊሞች በጎንደር በታጠቀ ኃይል ንጹሃን ዜጎች ሃይማኖታቸውን target ባደረገ መልኩ ተገድለው እልባት ፍትህ እንኳን አላገኙም ብሎ የሚጠይቅ ሰው ይጥፋ። ምክር ቤት ውስጥ ሙስሊም የለም፣ ኢትዮጵያዊ የለም። ምን ልታደርጉ ነው ግን ምክር ቤት ውስጥ የምትገቡት? ኦ በጣም ያለንበት ዘመን ወላሂ በጣም የሚያሳፍር። አንድ እኮ ያነሳ ሰው የለም። እኔ እዚህ ጋር ስም አልጠቅስም። አፈርኩ። አንዳንድ ጊዜ ብቻዬን እየኖርኩኝ ነው እዚህ ዓለም ላይ፣ በቃ ብቻዬን እየኖርኩኝ ነው እያልኩኝ ነው የሚሰማኝ። ያ በጣም የሚያሳዝን ነገር ተረስቷል። አሁን የሚያስታውሰው አለ? ስለ ጎንደር ሙስሊሞች አሟሟት የሚያስታውስ አለ? ወለጋ ላይ ተደገመ። ምክንያቱም short memory ከጫጫታ የማይረባ ጫጫታ ብቻ ነው እኛ ጋር ያለው። ሁሌም መሪ የሌለው ህዝብ እንደዚህ ነው ችግሩ። እያየን ያለነው ነገር በጣም ሰቅጣጭ ነው። የህወሓት ቡድን በዚህም በዛም ብሎ ጦርነት አወጀ። ምክንያቱም ይህንን ሁላችንም ልንቀበለው ይገባል። ህወሓት ህወሓት ነው። ብዙ በደሎችን ፈጽሟል ኢትዮጵያ ውስጥ፣ ሁላችንም የምናውቀው ነው። ዛሬ የምንከፍለው ዋጋ ህወሓት የሞከረው ሙከራ ነው። ነገር ግን እኛ ያንን ነገር ማጠፍ ግዴታ ልንችል ይገባል። ከህወሓት የተሻለ ማሰብ፣ ከህወሓት የተሻለ ተቋማዊ አደረጃጀት ማደራጀት ስለምንችል፣ ምክንያቱም ለጥፋት የተደራጀውን አካል ለልማት መደራጀት በጣም ከባድ አይደለም። ነገር ግን ህወሓት ጦርነቱን ዝም ብሎ ነው እንዴ የሚጀምረው? ህወሓት እኮ የትግራይ ህዝብ ይደግፈኛል ብሎ ስለሚያስብ ነው። ለምንድን ነው የትግራይ ህዝብ የሚያስበው? ስለሌላው የኢትዮጵያ ህዝብ ስለማያስብ እኮ ነው። ህወሓት ንጉስ ነበር፣ አሁንም መንገስ አለበት ብሎ ስላሰበ ነው። የኢትዮጵያ ህዝብ ህወሓትን እዚህ ቁጭ ብሎ ይፋለመው የለ እንዴ? ሲታገለው አልነበር እንዴ? የትግራይ ህዝብ እኮ ልጁ ራሱ መሳሪያ ታጥቋል። ልጁ መሳሪያ ታጥቆ ህወሓትን ታግሎታል እንዴ? አልታገለውም። እዚህ ቁጭ ብለው ሊያታልሉን የሚፈልጉ ሰዎች አሉ። የትግራይ ህዝብ ታፍኗል። ምኑ ነው የሚታፈነው? ለምን ነው የሚታፈነው? ማን ነው የሚያፍነው? ጀግና ህዝብ ነኝ እያለ አይደለ እንዴ? ህወሓት ላይ ሲሆን ነው የሚሰንፈው። ሌላው ህዝብ ላይ ጀግና ነው። የራሱ ልጅ ነው። የራሱን ልጅ መታገል ያቅተዋል እንዴ? ነገር ግን ዝም ብሎ በስሜት በዘረኝነት ህወሓት የሚባለው ብቻ ትግሬ ቤተ መንግስት ሲገባ እሱ በየቦታው ዋይ እያለ ሌላዋ ክልል እየተራበ በርካሽ እህል ይሸጥለታል። ሌላው ክልል ስኳር ሳይኖር እዛ በርካሽ ስኳር ይገባለታል። ሌላ ክልል ዘይት ሳይኖር ትግራይ ክልል ዘይት፣ ሌላ ነገር ባያገኙ እንደዚህ እንደዚህ አይነት ጥቅማ ጥቅሞችን ያገኛሉ። አንድም መሬታቸውን ሳያለሙ በእርዳታም በምንም እንዲበሉ ያደርጓቸዋል። ስለዚህ የኛ ህልውና ህወሓት ነው ብሎ ነው፣ ህልውናችን ነው ብሎ ነው የተዋጋው። እዚህ ቁጭ ብለህ የትግራይ እናቶች፣ እዚህ ቁጭ ብለህ እዛ ስላሉት የትግራይ እናቶች፣ አጠገብ ያሉ እናቶች ልጆቻቸውን እያጡ የትግራይ እናቶች ምናምን እያለ የሚያሽቃብጥ አላየንም እንዴ? የትግራይ እናቶች እኮ ልጃቸው መሳሪያ ይዞ ወጥቷል እንዴ? ከ27 ዓመት በኋላ እኮ ለምን ንጉስ አልሆንንም እያሉ ነው። ምንም እኮ ድብብቆሽ የሚያስፈልገው ነገር የለም። የትግራይ እናቶች 27 ዓመት የኢትዮጵያ ሕዝብ ሲታሽ እኮ ልክ አይደላችሁም ብለው አያውቁም። ፈልገው እኮ ነው ጦርነት ውስጥ የገቡት። ፈልገው፣ ተገደው አይደለም፣ ፈልገው። እየጨፈሩ አላየናቸውም እንዴ? ቦታ ሲያስለቀቁ እየጨፈሩ ዘራፍ እያሉ ከሀገር ውስጥ እስከ ውጭ ያሉት አይተናቸዋል። እነዚህ ሁሉ ለኢትዮጵያ ነጻነት አይደለም፣ ራሳቸው ለመብላትና የበላይ ለመሆን ነው። የበላይ ለመሆን ፈልጎ ነው እያንዳንዱ ትግሬ የሚታሸው። የበላይ ለመሆን ፈልጎ ነው አሁን በረሃብ እዛ የሚራበው። የበላይ መሆን ፈልጎ ነው። ሌላ ነገር ይህንን መደባበቅ አያስፈልግም። ግን ስለ ትግራይ ፌስቡክ ላይ የሚጽፍ፣ ዩቱብ ስለ ትግራይ የሚጨነቅ አለ። ኢትዮጵያ እኮ ሳይጨንቅ ኢትዮጵያ ውስጥ የትኛው ደስታ ኖሮ ነው ስለ ትግራይ? የትግራይ ህዝብ 27 ዓመት ደንሷል እኮ፣ ወርቅ ህዝብ ተብሎ እኮ ፈንጭቷል እኮ 27 ዓመት። 27 ዓመት የትግራይ ህዝብ እኮ ሌላው ኢትዮጵያ ህዝብ እኮ አሳስቦት አያውቅም። ያውቃል እንዴ? የትግራይ ህዝብ አይደል ህልውናው ህወሓት ነው፣ ህወሓት ነው ህልውና ብሎ ነው የሚያስበው። ይህን እኮ መርሳት የለብንም። እያንዳንዱ ቦታ ላይ ምን ሲያደርጉ እንደነበር እናውቃለን። ምን ሲያደርጉ እንደነበር እናውቃለን። ግለሰብ ኑሮ ላይ ነው የሚገቡት። እያንዳንዱ አዲስ አበባ ውስጥ የነበረ ትግራይ ህወሓትን ሲቃወሙ፣ ሰዎች ሲገደሉ ልጆቻችሁን አትይዙም ወይ፣ አርፋችሁ አትቀመጡም ወይ አልነበር የሚሉት? በቃ ለምንድን ነው ህወሓትን የምትታገል? አርፈህ ቁጭ በልና ተረገጥ ሲሉ የነበሩ አይደሉ እንዴ? መግቢያ ቀዳዳ የጠፋቸው አሁንም እየሰሩ አይደል? በየቀበሌው በየወረዳው አሁንም አሉ። ማን ነካቸው? ደግሞ እነሱ ያኮርፋሉ እንዴ? ልጆቻቸው አሁንም እዚህ እየመዘበሩ አይደል? የት እንትን አይደለም፣ ዋና ዋናዎቹ ተባረሩ እንጂ እኛ ማንም ይምጣ ማንም ስናዝን እንኳን ለራሳችን ነው ማዘን ያለብን፣ ለሰውየው አይደለም። አሁን አንተ እዛ ጋር ስለገደሉ ሰዎች አዘንክ አዘንክ ምንም አታመጣም። ያንተ ጫጫታና የጫጫታ ምንም አያመጣም። ነገር ግን ነገ ህልውና እንዴት ነው የሚኖረን? የተረፈው ህዝብ እንዴት ነው ህልውና የሚኖረው? እኔስ ራሴ ምን አይነት ህልውና ነው ያለኝ ብለህ ለራስህ ነው ማልቀስ ያለብህ። ያንተ እዛ ጋር ተገደሉ መርጦ አልቃሽ ምናምን፣ ያንተ ድብድብ ዝም ብለህ በሰው ደም ላይ አንተ ትፎካከራለህ። ዘረኝነትን፣ ብሔረተኝነትን፣ የሃይማኖት ችግሮችን ምናምን ትፈጥራለህ። አይደለም አንተ ምን ዋስትና አለ? ምንድነው አንተ ወዴት እየሄደች ነው ሀገሪቷ? ሊያስጨንቅህ የሚገባው ነው። ወዴት እየሄደች ነው? በሌላው ዓለም ላይ እኮ ስለተዋደዱ አይደለም። እኛ ቡና እንጠጣለን፣ አብረን እንኖራለን፣ አብረን እንበላለን፣ ሰላም እንባባላለን። ማህበራዊ ኑሮን ትንሽ እንኳን እናውቀዋለን። ሌሎች እኮ በራቸውን ዘግተው ነው የሚኖሩት፣ አይተዋወቁም። በጣም በክፋት የተሞሉ ናቸው ነጮች። አንዱ አንደኛው ቤት አይገባ፣ አንዱ የአንደኛው ኑሮ አያውቀውም። በጥርጣሬ የሚተያዩ ሰዎች ናቸው። መሳሪያ አብዛኛዎቹ እጅ አለ። ነገር ግን በትክክል ተከባብረው እንዲኖሩ የሚያደርጋቸው ህጉ ነው። ዝም ብለህ ገድለህ የትም ሄዳቸው። ገድሎ መሞት ዓላማ ይጠይቃል። ከባድ ዓላማ ይጠይቃል። ማንም ሰው ገድሎ መሞት አይፈልግም። እነዛን ከመኪና እያወረዱ የሚጨፈጭፏቸው ሰዎች ላይ አላየህም እንዴ? ሲተኩስ መተኸኝ ነበር እኮ እያለ ሊያለቅስ የነበረው አንዱ ታጣቂ መተኸኝ ነበር እኮ። ምክንያቱም መሞት አይፈልግም፣ መግደል ነው እንጂ። በጣም ፈራ፣ ደነገጠ። መተኸኝ ነበር እኮ እያለ ሲጮህ ሰምተህ ነው። ስለዚህ ህግ ነው የሚያኖራቸው። አሁንም እኔ በተደጋጋሚ ይህን ነገር ተናግሬያለሁ። ስለተዋደዱ ስለሰለጠኑ አይደለም። የምን ስልጣኔ የላቸውም። እንደውም ስልጣኔ ስንት አውሬ ነው በየቤቱ ያለው። ሌሎች ሀገሮች ላይ፣ አውሮፓ፣ አሜሪካ፣ የተለያዩ ሀገሮች ላይ የምትኖሩ ሰዎች ታውቋቸዋላችሁ። ስንት አይነት አውሬ ነው ያለው። ከሰው ጋር የማይገጥም ባህሪው የሚያስፈራ ሰው አይደል እንዴ ያለው? ምን አይነት ሰው ነው የሚባል ሰው ነው ያለው።
ሰው ሲያይ ደሙ የሚፈላ፣ ነገር ግን መግደል ቢገል ቢጨርስ ደስ የሚለው አንድ የሰው ዘር ባይ ግን ህጉ አይለቅም። ስለዚህ ወደደም ጠላም የሰውን መብት አክብሮ እንዲኖር ያደርገዋል። በቃ እኛ በሽማግሌ፣ በሀገር ሽማግሌ፣ እኔ ግራ ነው የሚገባኝ። በባህል በምናምን አዳራሽ እየሰበሰቡ መፎከር፣ አዳራሽ ተሰብስቦ በማውገዝ የሚመጣ ሰላም የለም። ይሄ ጨዋታ ነው። ይሄ ፖለቲካ ጨዋታ ነው። አዳራሽ ማንም መሰብሰብ አይችልም። ዝም ብለህ ሰላማዊ ሰው ጠርተኸው የጎረቤት እኔን ጠርተኝ አዳራሽ ውስጥ ትሰበስበኛለህ። እንዴ ሞትን እኮ አለቅን እኮ እንዴ ይሄን እናወግዛለን፣ ልጆቻችን የትጡ ምናምን በቃ ከዛ በቴሌቪዥን ይቀርጻል። መንግስት አወያየ። ኧረ ይሄንን እቃቃ ተውት። ይሄ ችግሩን አይፈታም። ችግሩን የሚፈታው ህግ ማስከበር ነው። የህግ አስከባሪ ኃይል ማደራጀት ነው። ከየትኛውም ጫፍ ወደ የትኛውም ጫፍ ህዝቡ እንደፈለገ ሌሊትና ቀን መንቀሳቀስ እንዲችል ማድረግ ነው። መላውን ኢትዮጵያ መቆጣጠር የሚችል ኃይል ከሌለ፣ የሚችል መንግስት ከሌለ አደጋ ውስጥ ነን። አደጋ ውስጥ ነን። ካለበለዚያ እኮ ልክ እንደ አላሳድ እኮ ነው። አዲስ አበባ ከተማንና የሆኑ ከተማዎችን ቁልጭ አድርጎ ይዞ ሌሎቹ ሀገሮች ላይ መውጣት መግባት የማይቻልበት ሀገር፣ ልክ ደማስቆን ይዞ ምናምን እንደሚፎክረው እንደዛ ነው የሚሆነው። ይሄ ተገቢ አይደለም እንዴ! ከየትኛውም ጫፍ እስከ የትኛውም ጫፍ የመጀመሪያው ከዛፉም ከችግኙም ከስንዴውም ከምኑም በላይ እየተራብን ነው እንዴ! ምንም የለንም። ሰዎች ስራ የላቸውም። ልጆቻቸውን ማስተማር አይችሉም። እንደ እኛ ኢትዮጵያኖች እኮ ችግር ውስጥ ነው ያለነው። ኑሯችንን መምራት ልጆቻችንን ማስተማር አቅቶናል፣ አቅቶናል። ኑሮ ከባድ ነው። በየቀኑ ታይቶ በማይታወቅ ሁኔታ ነው ኑሮ የሚጨምረው። እንደ አንድ ነገር እኮ 50 ሳንቲም ብር አይደለም እኮ የሚጨምረው። 10 ብር የነበረው እኮ 25 ብር እኮ ነው የሚደርሰው። በአንዴ ከእጥፍ በላይ የሚጨምርበት ሀገር ነው። የንግድ ሲስተሙ በጣም የተዛባ ነው። የሆነ ውድመት የመጣ ነው የሚመስለው። ሀገሪቷን ለማፍረስ እየተደረገ ያለ ነገር፣ ህዝቡን ለመበደል እየተደረገ ያለ ሩጫ ያለ ነው የሚመስለው። ህዝቡ መኖር አቅቶታል። ይሄኛውን ተቋቁሟል። በቃ ችግራችን፣ ራባችን፣ ሁሉንም ነገር ችለነዋል። እንዴት ሰላም ወጥቶ መግባት ያቅተዋል እንዴ? ማብላት ባትችሉ፣ ማጠጣት ባትችሉ፣ ሁሉ ነገር ጣሪያ ነክቶበት ዞሮበት ቢንገዳገድ በኑሮ ውድነት እንዴት ወጥቶ መግባት ያቅተዋል? ሰዎች የሆኑ የታጠቁ ሰዎች መጥተው እንዴት ገለው ትሄዳሉ? መንግስት አለኝ ብሎ የሚያስብ ህዝብ፣ ኧረ ነውር ነው። በእውነት እኔ በእናንተ ቦታ ላይ ሆኜ በጣም ነው ማፍረው። እኔ በማስተዳድረው ሀገር ላይ፣ እኔ በምመራው ሀገር ላይ መሳሪያ የታጠቀ ኃይል መጥቶ እንዴ ከሌላ ሀገር እንዴት ነው የምከላከልለት? ዝም ብሎ መጥቶ ህፃናቶችን፣ ሴቶችን እንዴ እኔ ስልጣኔን ለቅቄ ነው የምወርደው። እንዴ ምን ማለት ነው? እኔ ማስተዳድረው ሀገር ላይ ማንም አይነግረኝም። ይሄ ከጫፍ እስከ ጫፍ ማንም ሰው አይሞትም። ጠቅላይ ሚኒስትሩ እኮ አዲስ አበባ መሀል አዲስ አበባ ከተማ ላይ ቀማኛ፣ ዘርፌ፣ ሞባይል ምናምን እየነጠቁ የሚሄዱ ሰዎች አሉ ብለው ይነግሩናል። እንዴ እኛ እንባ ጠራጊ ነው የምንፈልገው። እኛ እናለቅሳለን። ጠቅላይ ሚኒስትሩም ስብሰባ ሰብስበው ያለቅሳሉ። የፖሊስ ኮሚሽነሩም ያለቅሳል። ምክትል ጠቅላይ ሚኒስትሩም ህዝቡ ያለበት ያለቅሳል። እና ታዲያ ማን ነው እንባችን የሚጠርገው? እኛ ስናለቅስ እናንተም ካለቀሳችሁ፣ እኛ ስናለቅስ እኮ እንባችን እንድትጠርጉልን አንድ ላይ እናልቅስ እንዴ? ምን አይነት ሀገር ነው ይሄ ደግሞ? እንደ ተራ ሞባይል ሰርቆ የሚሄድ አለ ምናምን። የፖሊስ ኃይሎቻችሁን ገምግሟ። ምንድን ነው የሚሰሩት? ምን እየሰሩ ነው ገንዘብ የሚከፈላቸው? ምን እያደረጉ ነው? ወንድ ሴት ምናምን ሆነው ቁጭ ብለው ወሬያቸውን የሚሰለጥቁት ሞባይል የሚቀማበት የሚነጠቅበት ሀገር ላይ ነው እንዴ? ሰው ሞባይል ነጥቆ በሚሮጥበት ሀገር ነው እንዴ? ተማሪ እንዳይሞት እንዳይሽር አድርገው ሊገሉት ነፍሱ እስከሚወጣ ድረስ በእንደዛ አይነት ምት የሚቀጠቅጡት? ሰዎች ወጥተው በማይገቡበት ሀገር ነው። ይሄ ፖሊስ ነው ተማሪ ከነ ዩኒፎርሙ እንደዛ ነፍሱ እስኪወጣ ድረስ የሚቀጠቅጡት? እነዚህ ናቸው። ሌባ መጠበቅ የማይችሉ ናቸው። ሰዎች በሰላም ወጥተው መግባት እንዲችሉ ማድረግ የማይችሉ ናቸው። ትምህርት ቤት ድረስ ያንን ልጅ እንደዛ የሚቀጠቅጡት። አረ ምን አይነት ሀገር ነው እንዴ? ምን አይነት ሀገር ነው? ሰዎች እንዲሰለቻቸው ሀገራቸው እንዲጠሉ ነው እንዴ እየተደረገ ያለው? በጣም ነው የሚያስጠላው። ሰዎች ስለማንም አያገባቸውም። ሞባይል የሚነጥቀው ከበደ አየለ አያገባቸውም። ምክንያቱም መንግስት አላቸው። ማን ነው ብለው መጨነቅ አይጠበቅባቸውም። እንዴ ሰዎች ገጠር ውስጥ መጥቶ ሰው ስለሚገድላቸው ታጣቂ ኃይል ስሙ ምንም አያደርግላቸውም። ሸኔ ይሁን፣ ከበደ ይሁን፣ አየለ ይሁን፣ ኦነግ ይሁን፣ ይሄ በአማራ ክልል የሚንቀሳቀስ ፋኖ ይሁን ፍንፍኖ ይሁን ምንም አያገባ፣ አያስጨንቀንም። እኛ ምንም አያገባንም። በቃ ምንም አያገባንም። ዛሬም የተፈጠረ ይምጣ ሌላ ስም ይዞ፣ እኛ መንግስት አለን። የእሱ ስም ያስጨንቀናል እንዴ? ይታጠቅ እስከ አፍንጫው፣ በጆሮውም በጭንቅላቱም መሳሪያ ይዞ ይሄድ። ግን ያን የሚከላከል፣ አንድም ትንኮስ ማድረግ እንዳይችል የሚያደርግ፣ የህዝቡን ሰላም የሚጠብቅ መንግስት አለን። ስለዚህ መንግስት ነው። እኛ መንግስት ስላለን ነው ኮራ ብለን እግራችን የምንዘረጋው። ምን ሞት ከሆነ ታዲያ ምን ያደርግልናል? ህፃናት እስከሚሞቱ ድረስ አይደል እንዴ? ኧረ ግፍ ነው። ምን አይነት ሀገር ነው? በጣም የሚያሳፍር እኮ ነው። ምን አይነት ሀገር ነው ይሄ? ምን አይነት ሀገር ነው? ምን አይነት ሀገር ነው? አሁን ሄደው እነዛን ሰዎች ቢገሉ፣ እዛ አካባቢውን ጸጥ ቢያደርጉ፣ የሆኑ ወታደር የታጠቁ ሰዎች ሬሳ በፎቶ ቢያሳዩ፣ አረ ምንም አይጠቅምም። 500 ሰው መስጊድ ድረስ የፈለገ የገደሉ ሰዎችን ከዛ በኋላ ብትገላቸው ምንም አይጠቅምም። ምንም አይጠቅምም። 500 መግደል እዛ አካባቢ ሌላ አካባቢ አዲስ አይደለም። መግደል የሚባለውን ነገር ማቆም፣ ሰው እንዳይገደል ከድጋሚ ማቆም ካልቻለ ሄደን እርምጃ ወሰድን። አረ በጣም ደስ የማይል ነገር በእውነት ምን ያደርጋል? 500 ሰው የገደሉ ሰዎችን ተገደሉ አልተገደሉ፣ ተያዙ አልተያዙ፣ እንዴ ምንድን ነው? 500 ሰዎች እስከሚገደሉ ድረስ መንግስት የለም፣ ጠባቂ የለውም ለዛ ህዝብ። ከዛ በኋላ እንደዚህ እንደዚህ አይነት ሰዎች በቃ ተገደሉ፣ እርምጃ ተወሰደባቸው፣ እየተከታተልን እየገደሉ፣ አዎ በጣም የሚያሳፍር ነው። 500 ሰው የገደሉ ሰዎችን ገደላችኋቸው፣ ስጋቸውን ጠበሳችኋቸው፣ ዘለዘላችኋቸው፣ ምንም ጥቅም የለውም። አንድ ሰው እንዳይገደል ስሩ። አንድ ሰው እንዳይገደል ስሩ። ሰው ወጥቶ መግባት እንዲችል ስሩ። ዋስትና እንዲኖረን አድርጉ። እዛ አካባቢ እኮ ለምርጫ ተወዳድራችኋል። እዛ አካባቢ እኮ ተራርጧችኋል። ፖስተር ለጥፋችኋል። እንዴ ከብልጽግና ጋር አብረን በልጽግ ምናምን ለሰላማችን ብላችሁ ለጥፋችኋል እኮ። ሰው እዛ አካባቢ፣ ያ አካባቢ እኮ አይመለከተንም ብላችሁ እኮ አሁን ወታደር ምናምን ያላስቀመጣችሁበት አካባቢ እኮ ምርጫ እንወዳደርም አላላችሁም። ሄዳችሁ እኮ ተወዳድራችኋል። እናስተዳድራለን፣ ሰላምን እንጠብቃለን፣ መንግስት እንሆናለን ብላችሁ እንዴ ትንሽ አይከብድም እንዴ? እኔ በጣም አፍሬያለሁ። አሁን እኔ ኢትዮጵያ ውስጥ ምንድን ነው እየተካሄደ ያለው? ምን አይነት ሀገር ነው እያልኩኝ ነው። አንተ ደግሞ በብሔር አንተ መልጦ አልቃሽ፣ አንተ እንትን አልቃሽ፣ አንተ እንትን አልቃሽ ትባባላለህ። ምን አይነት ህዝብ ነው? ምንድን ነው እንደዚህ የምትራኮተው? መርጦ አልቃሽ እነንትና ስለ እንትና አላለቀስኩም ብለህ እነዚህን ህፃናቶችን ደም አንተ ዝም ብለህ በራስህ ክርክር ውስጥ ያንን ትሸፍናለህ እንዴ? ሌላ ታሪክ ውስጥ ገብተህ አለቀሰ አላለቀሰ ምን አገባ? ይመለከተኛል ለምትለው እንደ ህዝብ እንደ ዜጋ አንተ አልቅስ፣ አንተ ጩህ፣ አይጩህ፣ ይሳቅ ከፈለገ ይዝፈን በእነሱ ደም ላይ። እሱ ሊያስጨንቅ አይገባም። እሱ ተጽዕኖ ይፈጥርብሃል እንዴ? አንተ በተገደሉት ሰዎች፣ በህፃናቶች፣ በሴቶች፣ በሽማግሌዎች ባለው ሁኔታ ላይ ተጽዕኖ ፍጠር እንዴ። ስለ ሰላማችን ጩህ። እንትን አላለቀሰም ትላለህ እንዴ? ልክ ድንኳን ተክለህ ለቅሶ የቀረብህ ነው የሚመስለው። ኧረ እባካችሁ ምን አይነት ሰዎች ናቸው ያላችሁ? እነዛ ሁሉ ሙስሊሞች ሞተው ተወካዮች ምክር ቤት ላይ አንድ እንኳን ሰዎች፣ ከዛ በፊት ተወካዮች ምክር ቤት አልተሰበሰበም። አንድ እንኳን ያንን አላነሳም። ስለታጠቁ ሰዎች ሲከራከሩ ንጹሃን ዜጎች ለቀብር ሄደው ስለሞቱት አንድ ሰው እንኳን አላነሳም ያላልክ ከሆነ እንዴ ምንድነው ምክር ቤት ውስጥ እንዴት የሰዎች ሞት አይነሳም ብላችሁ እንኳን ማትጠይቁ ናችሁ። አሳፋሪ ሁላ። በጣም ነው ያዘንኩት ከምር። በሀገራችን የሀዘን ቀን እኮ መደንገግ ነበረበት። እኔ ወገኖች 500 ሰው መንግስት፣ የፖሊስ ኃይል፣ የፌዴራል ፖሊስ ኃይል፣ መከላከያ ኃላፊዎች፣ የጠቅላይ ሚኒስትሩ ሰራተኞች፣ ካቢኔው፣ እንደዚሁም ደግሞ ይሄ ማዕከላዊ ኮሚቴው 500 ኢትዮጵያውያኖች ንጹሐን ሕፃን ሳይቀር 500 ኢትዮጵያውያኖች ተጨፈጨፉ። ስራ ላይ ናችሁ? እየሳቃችሁ ነው? ምሳ በላችሁ? እናንተ የምትመሩት ሀገር ላይ 500 ሰዎች እኮ ሞቱ፣ ህፃናቶች ሳይቀሩ።
ከልጆቻችሁ ጋር ተቃቅፋችሁ ልጆቻችሁን እያስጠናችሁ ነው። ማሬ ምናምን baby እየተደዋወላችሁ ነው። ወተት ሰጠሻት ወይ ወተት ጠጣችሁ እያላችሁ ነው። ሹፌራችሁን ልጄን ከትምህርት ቤቱ አመጣኸው እየተባባላችሁ ነው። ሹፌራችሁን አትክልት ላይ እኮ እቃ ጫን እኮ እያላችሁ ነው። 500 ሰው እናንተ በምትሞላቀቁበት ሀገር 500 ሰው ሞተ። ምንም አይከብዳችሁም እንዴ? በለ በእውነት እኔ ምንም ምለው ነገር የለም። ምንም ዋስትና እንደሌለን ይታወቃል። እኛም ነገር እንግዲህ ሙስሊሞች ሁላችሁም ኢትዮጵያውያኖች ፈጣሪ እኛ በትክክል እስካልተገዛ ነው ድረስ አይረዳንም። የመጀመሪያው መልካም ስርዓት፣ መልካም መንግስት፣ ጥሩ ለህዝቡ የሚጨነቅ መንግስት መጥቷል ብለህ ከመስፈንህ በፊት እኔ በትክክለኛ ፈጣሪ ባዘዘኝ ቦታ ላይ ነኝ ያለሁት ወይ በል። እዛ ጋር ካላረክ ጠንካራና ጨካኝ ስላንተ ምንም የማይደንቀው መንግስት ነው ማቆምብህ ብሏል አላህ። ስለዚህ ስራ ሳይኖርህ የሚመጣልህ ነገር የለም። ነገር ግን አንተ በትክክለኛው መንገድ ፈጣሪን ስትገዛ ለእናንተ እናት የሆኑ አዛኝ የሆኑ ንጉሶችን፣ መሪዎችን በእናንተ ላይ አቆማለሁ ነው ያለ። ስለዚህ ክፉ የሆነውን ደግ የሚያደርግልን መሪዎችም እንዲያዝኑ የሚያደርግልን እኛ በትክክል ፈጣሪያችን ጋር ስንቆም ነው። ካለዛ ተናግሮናል። አሁን ያለንበት ሁኔታ በጣም እኛ ራሳችን አውሬ ሆነናል። በጣም አውሬ ሆነናል። አንዳችን ለአንዳችን ክፉ ሆነናል። በጣም እናስፈራለን። እንዲህ ኢትዮጵያዊ ኢትዮጵያዊ ነው። እንግዲህ ይኸውና አሁን አንድ ወንድሜ ያው ይሳቅ እየጻፈልኝ ነው። ከ600 በላይ ሆኗል ሰዎች የሞቱት። ዝም ብለህ ቁጠር። 600 በግ አይደለም። 1 2 3 4 5 6 7 8 9 10 እያልክ ስትቆጥር 71 81 82 83 እያልክ ስትቆጥር እስከ 100 ብቻ የሰው ልጅ ብዛቱን ይኸው ሰው አንድ በጣም በተፋፋመ ጦርነት ውስጥ በጣም በተቀጣጠለ ከባድ መሳሪያ ጀት ምናምን በሚነድበት 24 ሰዓት በተደረገ ጦርነት ውስጥ 600 ሰው እኮ አይሞትም። ዝም ብሎ እንዲህ ለወሬ ምናምን ይሄን ያህል ገደልኩ ይሄን ያህል ገደልኩ ከሁለት ወገን እንዲህ ለመፎከር ካልሆነ በስተቀር የተፈለ እሳት የነደደ ጦርነት ቢሆን 600 ሰው በአንድ ጊዜ እንደዚህ ኧረ ውይ ምን አይነት ሀገር ነው? ኢትዮጵያዊ ሆኖ ኢትዮጵያኖችን እያለቀሱ ህፃናቶችን በጥይት ኧረ ምን አይነት ሀገር ነው? ምን አይነት ሀገር ነው? ምን አይነት ሀገር ነው? ምን አይነት ህዝብ ነው? ምን አይነት ሀገር ነው? ይሄ ሀገር ምን አይነት ሀገር ነው? ቆይ እዚህ ሀገር ላይ እኮ ዝናብ እየዘነበልን ነው፣ እህል እየበቀለ ነው። እዚህ ሀገር ላይ ንፋስ እየነፈሰ እየተነፈስን ነው። ምን አይነት ሀገር ነው ይሄ? ሁላችሁም አላህን ለምኑ። በእውነት ወደ አላህ እንመለስ። በቃ ሊያድነን የሚችለው አላህ ነው። ወንድሞች እህቶች፣ ሰማያትን መሬትን በውስጣቸውም ያሉ ነገሮችን ሁሉ የፈጠረው ጌታ በቃ ሊያድነን የሚችለው አላህ ብቻ ነው። ወደ አላህ እንመለስ። ምንም ነገር አንጠብቅ ከሰዎች። በቃ በጣም ያስፈራል። በ21ኛው ክፍለ ዘመን ህፃን ሳያለቅስ ሲያለቅስ የማይሰማው እኛ ስለነዚህ ሰዎች ስለነዚህ ይህንን ድርጊት ስለፈጸሙ ሰዎች ሊጨንቀን ይገባል እንዴ? ምን ይጨንቀናል? እንደዚህ አይነት አውሬዎች ሲለቀቁብን መንግስት የት ነው ያለው? እኔ በጣም አዝኛለሁ። አላህን እንለምን፣ አላህ ይድረስልን። በቃ ሌላ ምን ማለት ይቻላል? የሞቱትን አላህ የጀነት ያድርጋቸው።
እምንልህን ነው። ቤተሰቦቻቸውን መጽናናት ይስጣቸው። እንዴት እንደሚጽናኑ አናውቅም። እንደ ቀላል ነገር ነው መጽናናት ይስጣቸው ብለን የምናልፈው። በቃ የሚያሳድገው ድመት የሞተበት መሬት እየተንከባለለ ነው ሰለጠንኩ የሚለው ሀገር ላይ 600 ሰው ኢትዮጵያ ውስጥ ሞቷል። ህዝቡ ስራውን እየሰራ ነው። የትኛውም የመንግስት መስሪያ ቤት ብትሄድ የሚያስታውሰው የለም፣ ይህን ጉዳይ የሚያውቀው የለም። ማታ ብትዞር ድራፍቱን እየገለበጠ እየተዝናና እየደነሰ ነው። እንዲህ አይነት ህዝብ ነው ያለ። 600 ሰው እንደ ቀልድ የሞተበት ሀገር። አላህ ይሁነን ወንድሞች፣ አላህ ይሁነን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።